አሁን ኤርሚንስ ከጃንሆይ በፊት የምታውቁት አንዳንድ ቁጥር ጻፉና።
ቢኒ ኤርሚን የት አይቼዋለሁ መሰለህ? አሙዬ አይቶታል። እኔ ግን ኤርሚን ያየው ጃንሆይ መስቀል አደባባይ ዳመራ ሲለኩሱ ከፊት ችቦ ይዘው መሄድ ዳቆን አለ። ከፊት ከፊት አንድ ዳቆን አለ። እዛ ላይ አይቼዋለሁ።
ይሁና ይሁን። ችቦ ለኳሽ አረከኝ ኤፍሬም። እኔ ለአንተ ስሟገት።
ኤርሚ ምን ትሟገታለህ? ወስደህ ለጠፍክልኝ እንጂ ሰርቶ አደር ጋዜጣ ላይ ነው ምናምን ያየሁት ያነበብኩት እያልክ እኮ። ኤርሚ እንደዚህ ድንቡሽቡሽ ብለህ እንደዚህ ሳውዝ አፍሪካ ብትሄድ ዳንጎቴ መጣ ነው የሚሉት እዛው ከኤርፖርት።
ኧረ መድኃኒዓለም
ባለሀብት መጣ ብለው።
በጃንሆይ ጊዜ ነበርክ?
በጃንሆይ ጊዜ ነበርኩኝ።
ንጉሱ ሸሽተው ለንደን በሁለተኛ
ኧረ እግዚአብሔርን ፍሩ እናንተ ልጅ።
ያኔ እኮ ነው እንግሊዝ
ይዘውት የገቡ ኤርሚ
ያኔ እኮ ነው እንግሊዝ የገባው እሱ።
ኃይለሥላሴ ጋር እንግሊዝ የገባ።
Okay፣ አይ፣
እኔ ምስክር ነኝ። በጣም ትልቅ ሰው ነው ኤፍሬም ማለት። መንገድ ላይ ሲዲዮ ምናምን ይሸጥ ነበር መሬት ላይ የዝማሬ
ትልቅ ሰው ነው።
ትልቅ ነው። ወደ 50 ምናምን ይገባል።
ኧረ አስወርዱ። ኧረ ቤላ ራሴ ላይ ችግር አመጣለሁ። ውረጅ።
ትራምፕ ላይ
31 ዓመቱ ነው፣ ገና ልጅ ነው ታውቃለህ።
አዎ፣ ትራምፕ ላይ እንዳደረጉት ማለት ነው አይደል? የተኮሱበት።
እንደዛ አይነት ነው። ያ ደግሞ በጣም brilliant የሆነ ልጅ እኮ ነው። Bright የሆነ ልጅ።
ቀጥታ አንገቱ ላይ ነው የመቱት። ሲመታ ሁሉ ለቀውታል። በእጅ ስልክ የቀረጹት አንገቱ ላይ ሲመቱት ቅንጥስ ይላል። እንደዚህ ወደኋላ በጣም ነው የሚያስለቅሰው በጌታ።
አሟሟቱ የክብር ቢሆንም ግን ልጅ ነው፣ ልጅ ነው በጣም።
Wow፣ ሌላ ነው ያየሁት እኔ።
የሚያናድደው ገዳይ ነው ብለው አንድ ሽማግሌ ይዘው ግን እሱ አይደለም ብለው ደግሞ ለቀቁት። ባይገርም እና ገዳዩ አልተገኘም።
እሱ ውሸቷን ነው። ግብፅ እስከ ዛሬ ድረስ የበላችሁ ይበቃታል። የእግዚአብሔር ተራራ ያለው ሳዑዲ አረቢያ፣ ሳዑዲ አረቢያ ግዛት ውስጥ ነው።
ሳውዲዎች ናቸው።
አይነት ርዕስ ይዘህ ትገባለህ። ስደተኛ መሆን እኮ ችግር ነው።
ከባድ ነው።
አዎ በጣም።
አይ፣ የ South Africa እንዲህ ክትፎዎች አሉ የሚበሉ አንዳንድ ቦታዎች ላይ እና በቃ አናት ላይ ነው የሚወጡት።
ለምን
Counterfeit ክትፎዎች ስለሆኑ።
ምን የምለው
ቢኒ ለምን አትጠራሩም ነበር? አትጽናኑም እንዴ? ፒዛም ቢሆን አብራችሁ።
አስወረደው። ማነው ኤፍሬም የሚባለውን ልጅ አስወረደው።
አብራችሁ ፒዛም ቢሆን አብራችሁ ሰብሰብ ብላችሁ ብትበሉ ጥሩ ነበር እኮ። ለካ
ችግር እኮ ነው ወንድምየው፣ በሰዓት አንገናኝም። በእኔና በእሱ መካከል የ3 ሰዓት ልዩነት አለ። እሱ ነው ችግሩ አሁን።
እዛው ሳውዝ አፍሪካ ሆኖ?
አዎ።
እውነትህን ነው።
አዎ፣ አሁን እሱ ያለው
አሁን currently አራት ሆኗል።
እንዴ እኮ ባለፈው ስትሉ ቀልድ መስሎኝ እኔ East ም ጋር መጥቻለሁ፣ West ም መጥቻለሁ።
እኛ ቆይ ታዲያ
እንዴት ሰዓቱ አልተለየብኝም? ከምራችሁ ነው?
ዳጊ።
እንዴ ታዲያሳ?
ኤርሚዬ፣ ውይ ኤርሚዬ ሰላም አላየሁም። በጣም sorry። እንዴት ነህ?
አይ ምን ታየኛለህ?
ኤርሚ ሰላም ከማለቱ በፊት mute mute
Earphone የማወራውና
ምን ታየኛለህ? የምልህ በእንትን takeaway በሚያዝ ጎረምሳ ተከበህ በምን ታየኛለህ?
ኤርሚዬ ኤርሚዬ ልጆቻችን ጋር ተቀምጠን እኛ እኮ ተቸገርን።
እንዴ እኔ የምልህ እዚህ ቤት ስርዓት የለም እንዴ? በቃ ዝም ብሎ ተጠራርቶ ከለንደን ከሳውዝ አፍሪካ በቃ takeaway የሚያዝ ሁሉ በዓልን እንኳን እንዴት ነው በትክክል እንዳናከብር የምንከለከልበት ምክንያት?
እኮ ንገርልኝ።
ለማንኛውም ሰላም ብለናል።
ኤርሚዬ እንኳን አለን ደህና አደርክ።
እንዴት ናችሁ?
እግዚአብሔር ይመስገን።
ማነው ቁርጥ እየበላ ነው ያለኝ?
ቤካ ዛሬ ክትፎ ሲበላ ነበር።
ቤካ ነው ትላለህ።
ግን የ fake ነው። እዚህ ሀገር ታውቃለህ፣ ድምፁን ነው የሚከትፈው የሚሰጡ ክትፎ ብለህ።
እኛ ጋር ኧረ ተው፣ ኧረ ቢና እኛ ጋርማ እኮ እንዲህ ስጋ ራሱ ይንቀጠቀጣል እኮ።
የሚንቀጠቀጠው ስንት ነገር ተወግቶ ነው እባክህ።
ኧረ
ተው አሁን ሆድ የባሰውን ማጭድ አታውሰው ይላል። ተው።
ቢኒ፣ እዚህ ሀገር ተስፋ የምትቆርጠው እኮ ዶሮ በልተህ ምናምን ማለት ነው። ዶሮ ወጥ በልተህ ምናምን ዶሮ ነው የበላሁት ምናምን ብለህ ልክ ሄደህ ቧንቧ ጋር ልትታጠብ ውሃ ስታፈስበት እጅ ንጹህ ነው የሚሆነው ታውቃለህ።
አይ ነው።
ምንም ሳሙና ምን አያስፈልግም። ሙልጭ ያለ ንጹህ ይሆናል እጅ ማለት ነው።
እውነትህን ነው።
ግን ቢና እስካሁን ድረስ ግን ዳጊ፣ እኔ የምልህ ዳጊ ሳውዝ አፍሪካ ስንት ጊዜ መጥቶ በእኔና በአንተ መካከል የ3 ሰዓት ልዩነት መኖሩን አለማወቁ አያስገርምም? ዳጊ ግን እንዴት አላወቅም እሱን ነገር?
አባቴ ስጋቱ በራሱ እንኳን ሰዓቱን የት እንዳለ ራሱ ያስረሳል እኮ ሳውዝ አፍሪካ እንዴ። ነጠላ ጫማ አድርጌ አንድ ጊዜ ሌባ እየተከተለ ይመስለኝ ለካ የራሴው ጫማ ነው። ትቀልዳለህ እንዴ?
ፈሪ ነህ እንዴ?
ሁለተኛ ነጠላ ጫማ አላረግም አልኩ ሳውዝ አፍሪካ። በኢየሱስ።
ጀመርክ የራስህን ነጠላ ጫማ።
አዎ፣ የእውነት ነው የምልህ ብሞት ከሆቴል እንደማልወጣ ታውቃለህ። መጥተው ካላወጣን ብሞት እንዲህ ተሻግሮ መሄድ ምናምን እንዲህ gas station ምናምን ኧረ አላብድኩም። እና ከዛ በኋላ ነጠላ ጫማ የሚባል አቆምኩ አቆምኩ በቃ። እንዴ ምን ነካችሁ? ሰዓት ይላል እንዴ? ተሳቅቄ አይደል የሚያልቀው ቀኖቹ።
እኛ ቢጃማ እንኳን አይለብስም።
እዚህ ሁሉም ሯጭ ነው። እዚህ ሀገር ሁሉም ሯጭ ነው። Walk ለማድረግ የወጣው ጥቂት ቆይቶ ሲሮጥ ነው የምታየው። እና አይዞህ ይገጥማል።
ነገሩ ከባድ ነው። በተለይ በተለይ ዳጊ ያለ ቢኒ ያለበት አካባቢ ከባድ ነው።
እንዴ አንዱ እኮ ፓስተር ነው እና ታውቁታላችሁ። ደቡብ አፍሪካ መጀመሪያ ጊዜ ሲሄድ ኧረ እንዴት ነው ሌባ ምናምን ሲል እዛ invite ያደረገው ፓስተር ማለት ነው። ኧረ ውሸት ነው አንተ ዝም ብለህ ሰው ሲል ሰምተህ ነው እንዴ? እዚህ ሰላማዊ ነው ምናምን አለ። የምን ሌባ ነው የምታወራው ምናምን ነገር አለው ማለት ነው። እሺ አይ እኔ እንደዚህ ይዘርፋሉ ምናምን ኧረ ምናምን አለ ማለት ነው። እዛ እሺ ምናምን ብሎ ሻንጣውን ይዞ ሄዶ ልክ ኤርፖርት ስወርድ አንዱ ከፊት ብድግ አድርጎት ሻንጣውን ሄደ እና ስከተለው ዞሮ ሲቆጣኝ አለ በቃ ቆምኩኝ አለ። የጠራኝ ፓስተር እስኪወስደኝ መሳሪያ ያላቸው ከዛ መጥተህ እና ምናምን ና ግባ አለኛል። አረ ሻንጣ ሻንጣ የት አለ? ይዞት ሄደ። ማን ነው? አረ አንዱ ይኸው ይዞት ሄደ።
ለዛ ቆጣ ብሎ ነው።
እና አንዱ ይዞት ሄደ ምናምን አለ አልኩት አለ። ይሄ ይዞ መቶ ና ና ና ና ምናምን አለኝና ሲሄድ ከፊት ከፊት በቃ አጣ ነው አለ ይዞኝ የሄደውን ማለት ነው። ከዛ በቃ እየዞርን ገበያ አለ ለእኔ ሱሪ ዝረን አለ ልብስ ገዛን አለ እየዞርን ማለት ነው። ገና ከመግባቱ ማለት ነው።
አይ ሳውዝ አፍሪካ።
እና
ስማ፣ እዚህ ሀገር እኮ ሌባ ምናምን ያለበት area walk የምታደርግ ከሆነ ራስ ሌባ መምሰል ነው ያለብህ። አረማመድ ምናምን ሁሉ ሌባ ነው የምታደርገው። ያለበለዚያ ተዘርፈህ በቃ ያለበላ ትወጣለህ። አይ ግን to be honest እንደሚያጋንኑት ግን አይደለም። እንደዛ ነው እንደሚያክሽው።
አይ እንደሚያጋኑት አይደለም፣ ግን አለ በጣም በጣም ሌባ ያለበት አካባቢ አለ። በጣም አለ ሌባ በጣም ያስፈራል።
Township አካባቢ ከሄድክ ሌባ አለ።
አሁን እዚህ እኮ የባሰ ነው ቤካ። አሁን ለንደንን ብታይ የትም እኔ እንደ ለንደን አይቼ አላውቅም። በመኪና በእንትን በሳይክል ይሄ በኤሌክትሪክ bike ይዛሉ። ሞባይል አታናግርም። አሁን ለንደን ላይ ነጥቀው ነው የሚሄዱት፣ ምንም ነገር ከእጅ ላይ ማለት ነው። እና ሌባ አለ ሳይሆን አሁን ሌባ ያልሆነ አለ ብትል ይሻላል። የሚበዙት እነሱ ሳይሆን እና አሁን ታውቃለህ፣ መንግስት ማለት ነው የለንደን መንግስት የእንግሊዝ መንግስት ማለት ነው።
እውነትህን ነው። ለንደን አይቻለሁ። ቢቢሲ ላይ ራሱ
ለንደን ላይ ይሄ ትልልቅ እንትኖች አሉ አደለ? ይሄ screen ኦች ምናምን LED ዎች ምናምን ከተማ ላይ እንትን የሚሉ በዛ ላይ ምናምን ማስታወቂያ ይሰራል። ውድ watch በጣም ውድ የሆነ ሰዓት ምናምን አታርጉ ብሎ ማስታወቂያ ይሰራል ማለት ነው ለህዝቡ። Imagine፣ ለንደን ነው ማውራ፣ አርጋቸው አትሂዱ እያለ ማለት ነው። እዛ ድረስ እዚህ ድረስ ማለት ነው። እና ይገለዋል። ይሄ ውድ ሰዓት አድርገህ ምናምን መንቀሳቀስ ምናምን አትችልም። ስልክ እያወራህ እንትን ላይ መንቀሳቀስ አትችልም። እኔ አንዴ ምን ሆንኩኝ መሰለ፣ እኔ ተነጥቄያለሁ።
ስማ ባቡር ላይ ስማ፣ ለንደን ላይ ባቡር ላይ ከሆነ ሰውዬ እንትን ብሎ ሰምተሃል?
ሁለት ሶስት ጊዜ ተነጥቄያለሁ።
ሰርቀው ሁሉን ነገር ሰርቀውት እኔ ከሁሉ የሚያናደኝ አለ ከሰረቁኝ በኋላ የሆነ ነገር እያሰብኩ ነበር አለ። እሱ ረሳሁታል። ለካ እሱ ነው ሀሳቤ ነው ሰርቀውኝ ነው። ምን ነበር የሆነ ነገር እያሰብኩ እንደነበር ትዝ ይለኛል። መጨረሻ ላይ ሳስበው የነበረው ነገር ራሱ ጠፋኛል።
እንዴ እዚህ ዳጊሻ እንዴ እንትን እኮ ነው፣ በጣም አስቸጋሪ ነው። አንድ ጊዜ ምን ሆንኩኝ መሰለ፣ የዛሬ ዓመት ምናምን አካባቢ ማለት ነው። ብዙ ጊዜ እኔ ተሰርቄያለሁ፣ ስልኬን ነጥቀውኛል ከእጄ ላይ። እና እንትና ዶክተር ሻውል ደወለልኝ ማለት ነው። እና ደውሎልኝ ሴንትራል ለንደን ነበርኩኝ እና እያወራሁት ምናምን እስቲ ላሳይህ ኦክስፎርድ ስትሪት ነው ያለሁት ምናምን ብዬው ካሜራ አብርቼ ምናምን እያሳየሁት ማለት ነው። ይኸውልህ እንደዚህ ነው እንደዚህ ነው እያልኩ እያሳየሁት መጣና ከእጄ እያሳየሁት ማለት ነው። ለሱ ከእጄ ላይ መጥቶ እንትን አላለኝም። እዚህ ሀገር በጣም አስቸጋሪ ነው። ስልክ ይዘህ እጅ ላይ ምናምን
ግን ታውቃለህ፣ ሌባው ቪዲዮን ካላጠፋው ዶክተር ሻ ብዙ ነገር የማየት እድል አጋጥሞታል። በደንብ ከተማ ብዙ አንተ የማታሳየውን ቦታዎች ሁሉ። Yes.
ምንድን ነው የሆነው? ምንድን ነው የተፈጠረው ይላል ማለት ነው። እኔ ደግሞ አገር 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 ብዬ ማሳየት ለሱ ማለት ነው ውርደት እኮ ነው። እና በጣም አስቸጋሪ ነው። እዚህም አለ ልልህ ነው ቤኪ፣ በጣም እዚህም የባሰበት ነው።
Normally ለዶክተር ማታሳየውን area ሁሉ አይቷል። ሌባው ይዞ
እንዴ!
ከአንተ ይልቅ ሌባው በደንብ ዶክተር
ገና ደግሞ እኮ ቆይ ሀገሬን ላሳይ ምናምን እለዋለሁ ማለት ነው። እኔ አሁን ድንቄም ሀገር ማለት ነው። ይኸውልህ ከፍ አድርጌ እየቀረጽ አዞረዋለሁ። ከየት መጣ ሳልለው ከእጄ ላይ እንዲህ አንተ ሲሰነዝሩ እኮ ነፍስ ሁሉ የሚነጥቁ ነው የሚመስል።
ጣሊያን ደግሞ ያፈዛሉ ይባላል። ጣሊያን ደግሞ ቆመ ራስ ነው የሚሰጣቸው ይባላል። ሮም ውስጥ ራስህ
ኧረ እኔ ሳውዝ አፍሪካ ከመግባት በፊት ይነግራል። ታውቃለህ፣ ቢኒ ያውቃል። ለምሳሌ እንደዚያ ነገር boss ኦቻችን ቀድመው ይነግሩናል። ሌባ ቢይዝህ ምናምን ነገር እንዳትታገል ይባላል። ለዳጊም ይሄ እንትን ተነግሮታል ብዬ አስባለሁ። እና ልክ ስትገባ እንደዚህ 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 አታርግ ትባላለህ። ከዛ ውስጥ አንዱ ሌባ ነው።
እኔ ቢይዙኝ እኮ ስማ check አድርገው ሲያጡ ከእነሱ ይሰጡኛል። ከእኔ ምን ይወስዳሉ?
ኧረ አንዳንዶች ጫማ አስወልቆ ምናምን ቀበቶ ሁላ ነው የሚቀበሉ እና ይነገራል። ሌባ ድንገት ቢይዝህ ምንድን ነው እንዳትጣላቸው፣ እንዳትከራከር ያለህን ስጣቸው ምናምን ተብለህ ነው የሚነገርህ። እና እኔ አዲስ ነኝና የመጀመሪያ ጊዜ አስበዋል። የመጀመሪያ ጊዜ ወጣሁ ይሰራው እንደዚህ blanket ምናምን ይባላል እኛ ጋር blanket comfort ምናምን ምናምን ይዞራል። ቢኒ ታውቃለህ እሱ ነገር ቢኒ ያውቃል። በቤት ለቤት
አዎ፣ እንደዛ ሲባል ያደርጋሉ። Downtown ም ያደርጋሉ አውቃለሁ አንዳንዱ።
ያ የመጀመሪያ ጊዜ የመጀመሪያ ዙር ወጣሁኝ፣ ሸቀልኩኝ፣ አሪፍ ሰራሁኝ። ሁለተኛ ወጣሁኝ፣ አሪፍ ሰራሁኝ። ሶስተኛ ወጣሁኝ፣ አሪፍ ሰራሁኝ። አራተኛ አሪፍ ሰራሁኝ። ገና እንደመጣሁ ማለት ነው። ከዛ አምስተኛ ስድስተኛ አካባቢ ላይ ስወጣ መጡ ሌቦች፣ እንደዚህ ከበቡኝ። አስበዋል፣ ቢላ ምናምን ይዘው ከዛ አንዱ እዚህ ጋር፣ አንዱ እዚህ ጋር፣ አንዱ ምናምን ነገር ወሰዱ አልኳቸው ሁሉንም። ከዛ ወሰዱ።
ቤት ገባሁኝ። ለሳምንት አልወጣሁኝም። ምን ሆነ ሲባል አሞኛል እያልኩኝ ማለት ነው። ምን ሆነ ሲባል አሞኛል እያልኩኝ እና almost አንድ ሳምንት ምናምን ነገር ሰው ብከራከር ነው አስበዋል። የዛን ጊዜ በቃ አሪፍ አድርጎ ነው የሚወጉ፣ ያስደነግጡና ከተከራከርካቸው ይቀበላሉ። ከዛ ደግሞ ከደበራቸው ደግሞ ይጨምሩልና የድርሻን ሰጥቶ ይሄዳሉና።
ስማ ስማ፣ ጆበርግ ላይ አንድ ልጅ አለ አሉ። በጣም ብዙ ጊዜ ከመዝረፋቸው የተነሳ ከሌቦቹ ጋር ረስቶ ስልክ ይዞ ራሱ ሰላም ይላቸዋል አሉ። ገብቶሃል? በጣም ይተዋወቃሉና ሰላም ብሏቸው ያልፋል። እና ቤተሰብ ነው የምትሆነው በጣም ከመደጋገማቸው የተነሳ።
አረ እዛማ በጣም ይደጋግሙ፣ እዛ በጣም ይደጋግሙ፣ በጣም ነው የሚደጋግሙት እዛ።
ቤካዬ፣ የእኔ advantage ምን እንደሆነ ታውቃለህ? Colored መስላችኋለሁ for some reason።
እኔስ ኧረ በስመ አብ፣ እኔ ራሴ colored መስላቸው እኮ ቢኒሻዬ፣ ምን አንተ ብቻ። እሺ ቀጥል።
እና እንትን ማለት እኔ ተዘርፌ አላውቅም to be honest። አንድ ጊዜ ብቻ pickpocket አለ አይደል፣ ከኪሴ አውልቀዋል። እሱንም የሆነ በጣም ብዙ ሰው የነበረበት area ነበርኩና ግፊያ ምናምን ሲሆን ተሰምቶኛል። ብቻ የሆነ ነገር ከኪሴ slip out ሲያደርግ ከዛ check ሳደርግ iPhone 7 የነበረ ጊዜ፣ iPhone ሁለተኛ እንድጠላ ያደረጉኝ እነሱ ናቸው። የዛን ጊዜ አንዴ እንደዛ ከኪሴ አውልቀዋል። ከዛ ውጭ ግን እንደዚህ face to face ማንም ገጥሞኝ አያውቅም በእውነቱ ከሆነ። ግን South Africa safe አይደለም። በጣም ብዙ ቦታ safe አይደለም።
አሁን እኔ South Africa ሌባ ብላችሁ ነው እያደናነቃችሁ ነው።
የሆነ ጊዜ ላይ
የ South Africa ሌቦች ሌቦች ናቸው ብላችሁ አዲስ አበባን አዲስ አበባ ያሉ እ?
አይ እና አዲስ አበባ እኮ ልክ አሁን እዚህ ከ South Africa የሄዱቱ አዲስ አበባ ቀጥታ እንዲህ እንደ South Africa hang እንደሚደረገው ጀምረዋል።
የአዲስ አበባ እኮ በግ እኮ ሙሉ በግ ከነ ሙሉ ነፍሱ እኮ ነው የሚሰርቁት የአዲስ አበባዎች።
ከዚህ
ለእንቁጣጣሽ የገዛውን በግ ታጣዋለህ እኮ አስረህ ታስረህ ጃኬት ውስጥ አድርጎ ነው እኮ የሚሄደው ሙሉ በግ።
ኤርሚዬ፣ እዚህ እኮ በጣም ሌባ ከመሆናቸው የተነሳ normal ይሄ ሌባ ያልሆኑት ይሄ ዝም ብለው የማይሰርቁቱ ራሱ የ government መኪና ምናምን ይዘው ሄደው farm ላይ፣ ታውቃለህ አይደል ቤካይ፣ farm ላይ በግ ምናምን እዛ ዋርደው መኪናቸው ላይ ሰቅለው ይሄዳሉ። ሌብነት በጣም common ከመሆኑ የተነሳ የመንግስት ሰራተኛ እንኳን ሄዶ በግ ሰርቆ ይሄዳል። የምሬን ነው የምልህ።
እዚህ ሀገር መስረቅ
ለዛውም የመንግስት መኪና ይዘው ሄዱ።
ባሉ እኔ
Common ነው በቃ።
ከዛሬ በኋላ unfollow አድርጌያችኋለሁ። ሰላም ሁኑ እሺ ወገኖች። ቤካና ቢኒ ማለት ነው።
ኧረ ኤርሚ፣ ቆይ ቆይ፣ ያንተንማ ባንክ ካርድህን እፈልገዋለሁ። ቆይ አንድ
ኧረ ኤርሚ፣ በክፉ በእንትኑ አብረን አሳልፈን አሁን ዛሬ በፒዛ ጥለን ትሄዳለህ። እንዴ፣ መተን ባንበላ እንኳን አጽናኑን እንጂ ምንድን ነው?
አይ እናንተ የምታወሩት ሁሉ በሙሉ እንዴ እኛን እኮ በሩቅ ሆነን እኮ ሰላም ነሳን። ሞባይል እያወራችሁ ማትሄዱበት ከተማ።
ኧረ በጣም ከባድ ነው።
እንዴ እኔ ኤርሚ ሞባይል ሁለት ጊዜ ተነጥቄ ያለው፣ bike መዓት ጊዜ ነው የተሰረኩት። መዓት ፖሊስ፣ የዚህ ሀገር ፖሊስ፣ እንዴ አንተ የኢትዮጵያ ፖሊስ መልአክ አይደሉ እንዴ? በእነዚህ ስትደውላለህ ምንድን ነው ይለዋል። ተሰረኩኝ bike። እሺ በቃ ሲገኝ እንደውልልሃለን ይለዋል። ደውለውም አያውቁም። ቤት ተሰብሮብህ ማለት ነው። Okay፣ አንድ ጓደኛዬ ቤቱን ሰብረውበት ከዛ ፖሊስ ደወለና ተሰበረ አሉት። አዎ መቼ ነው እንደዚህ? Okay ምን ንብረት ጠፋ ምናምን አሉት። እንደዚህ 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 አላቸው። Okay በሚቀጥለው ሳምንት ማክሰኞ እንመጣለን። ጌታን እኮ ነው የምልህ። እንደዚህ ናቸው።
ለምደ ህዝብ አድክሟቸዋል ማለት ነው።
በቃ ምንም እዚህ ሀገር ፍላጎትም የላቸውም ሌቦቹ። በቃ እንትን ፖሊሶቹ ፍላጎት የላቸውም። ይሄ የሌባ እንትን አውቀውም ይመስለኛል። ይሄ ጠብ አይወዱም እዚህ ሀገር። በቃ የሆነ ጠብ ምናምን ከተጣላ ከባድ ነው፣ ችግር ውስጥ ነው የምትገባው። ግን ይሄ በቃ ተዘረፍኩኝ፣ ሌባ ሰረቀኝ ምናምን እኔ እንደ ስራ መስኪውት አላውቅም።
ሰዎች ዳጊን ሰረቁት እንዴ? ዳጊን ሰረቁት እንዴ?
አይ ዳጊማ ምን ያን የመጣ ጊዜ
አረ ይኸው እዚህ ከቲክቶክ ሰረቁት እንዴ? ጠፋ።
አዎ ከ guest ላይ።
ቤካይ በዚህ ልምድ ኢትዮጵያ ብንገባ ሌባ ሰርቆ የመጣ ሌባ ራሱ እኛ አንሰርቅም ብላችሁ ነው? ራሳችን አናግተው።
ኧረ ኢትዮጵያ አንተ ኢትዮጵያ በጣም ሰላማዊ ሀገር ነው እንዴ። ኢትዮጵያ አሁን አንተ ስልክ ትፈራለህ እንዴ? አሁን ከተማ ላይ ምናምን ይዘህ ለማናገር እኮ አትፈራም እንደ
እስቲ ወንድምየው ምን ገጠመኝ አለ በዓል?
እኔ ምን ገጠመኝ አለ? ይኸው እንደ ቁርጥና ዶሮ እየበሉ ያሉት እነ ኤርሚያስ ነገር። እኔ ምን ገጠመኝ ይኖረኛል? ወንድምነት እነ ኤርሚያስ ይናገሩ። እኔ እናንተ ምን ያምርብናል ብላል።
ምንም እውነትህን ነው። ምንም። እስቲ ኤርሚን ጠይቀው እስቲ ወንድምየው።
እዚህ ገዝተን የምንበላቸው ዶሮ ራሱ ቅር የተሰኙ ነው የሚመስሉ።
የኔ ገጠመኝ በጠዋት ሚስቴ እንዴት አይነት ቁርስ ሰርታ አገኘው መሰለህ።
ዝጋው፣ live ኡን ዝጋው ቤካ።
አስወርደው በቃ ምንም አሁን
live ኡን ዝጋው።
ስጋ ነክ ነው ወይስ የጠዋት የቁርስ ዱለት ምናምን ነው?
አይ ከቁርስ ከጀመረ ምሳ ብሎ አሁን ሊቀጥልብን ነው። አስወርደው፣ ይቅርታ አድርግልኝ። በቃ እኛ
አየህ፣
እኔ ደግሞ ባቅላባ ነው የበላው በጠዋቱ።
ከቁርስ በኋላ እንደዚህ አይነት ተቆራጭ ይህን ወንደላጤ ሁሉ
ኬክ I told you.
እንዲህ አይነት ይህን ወንደላጤ ሁሉ ጠረጴዛ ነው የማስገለግለው።
Wow.
አሁን በዚህ ኤፍሬም ባይቀና ነው የሚገርመኝ።
ይሄ ግን ይሄ ግን ይፈቀዳል እንዴ? በክርስትና መጽሐፍ ቅዱስ ላይ አለ እንዴ ተቆራጭ?
የለም፣ ልክ ነው። አዎ በዓመት በዓል ዶሮ ብቻ ነው በእንቁጣጣሽ። ይሄ ተጨማሪ ነው።
ጥሩ ጥያቄ ነው በእውነት።
አዎ፣ አጥፋው።
አይ
ኤርሚ ኬክ ልገዛ ልሄድ ነው።
እኛ መጽሐፍ ቅዱስ ላይ የሌለ ምግብ አንበላም።
አይ ተይው።
ወይኔ።
አሁን ሁሉም በዚህ ሰዓት ላይ Uber Eats ይደውላል። አሁን ታያለሽ።
ዳሽ ዶር ምናምን። ወይኔ ኤርሚ ግን ወይኔ ምን ይሻልሃል? የኒውዚላንድ Uber Eat ምንድን ነው ኤርሚ?
አይ አንቺ ባለፈው የገዛሽው አዲስ መኪና እኮ አፍ ቢኖረው አንከራተተችኝ።
ምን አድርጌ ነው?
እሱን እኔም እስማማለሁ።
አንከራተተችኝ እንደ ሰው አንከራተተችኝ ነው የሚለው። አሰቃየችኝ በየሰፈሩ።
ተቆራጭ ባለበት ሁሉ።
በጣም።
ግን ለምንድን ነው ግን ኤፍዬ ማይቀናው? አሁን ለምሳሌ እያየን ኤፍዬ ለምሳሌ ኤርሚነት ጠዋት በጠዋቱ ቁርስ ቀርቦለት ተቆራጭ ምናምን ምናምን።
ከነቃው ቆይቻለሁኝና በጣም ጠዋት ነው እኛ ጋር። ግን ምንድን ነው አሜሪካ ላይ የተፈጠረው ነገር? እሱን የሆነ ዜና እየሰማሁ ነበር። የሆነ የተገደለ ሰው አለ አይደል?
ቻርሊ ከርክ።
ቻርሊን እኮ ገደሉት።
አዎ፣ እሱን እያየው በቃ ነቃውኝ። እንቅልፍ እንትን አለኝ ረበሸኝ። ስብሰባ ላይ ያለን የገደሉት።
በጣም ነው ያበሳጨኝ። ዩታ ዩኒቨርሲቲ State University ሄዶ በእንትን ነው conservative ነው እና ግን ከዛም በላይ ደግሞ evangelical ም ነው ልጁ። በጣም ብዙ ጊዜ ወጣቶችን ዩኒቨርሲቲዎች ውስጥ እየሄደ በቃ ወጣቶች motivate ያደርጋል።
Political የሆኑ ነገሮችንም debate የሚያደርግ ልጅ ነው። ግን above all things በጣም ስለ ክርስቶስ የምር seriously defend የሚያደርግ ልጅ ነው፣ እንትኑ እምነቱን ማለት ነው። እና በቃ እንትኖች አይወዱትም፣ እነኚህ ሊበራሎች አይወዱትም። እና እኚህ LGBTQ ምናምን የሚባሉት። እና አንደኛው ዛሬ rooftop ላይ ሆኖ በርቀት አነጣጥሮ እና ሞተ። ያው 31 ዓመቱ ነው፣ ገና ልጅ ነው ታውቃለህ።
ትራምፕ ላይ እንዳደረጉት ትራምፕ ላይ እንዳደረጉት ማለት ነው አይደል? የተኮሱበት።
እንደዛ አይነት ነው። Yeah፣ ደግሞ በጣም brilliant የሆነ ልጅ እኮ ነው። Bright የሆነ ልጅ።
ቀጥታ አንገቱ ላይ ነው የመቱት። ሲመታ ሁሉ ለቀውታል። በእጅ ስልክ የቀረጹት አንገቱ ላይ ሲመቱት ቅንጥስ ይላል እንደዚህ ወደኋላ። በጣም ነው የሚያስለቅሰው። በጌታ በጣም ኃይለኛ evangelist ነበር። One of የሚሰማ endorse አድርጎታል ትራምፕ by the way እና ያሳዝናል በጣም ኃይለኛ ወንጌላዊ ነበር ግን
ትዊት ያደርገውን ሁሉ አነበብኩትኝ።
የሚያናድደው ገዳይ ነው ብለው አንድ ሽማግሌ ይዘው ግን እሱ አይደለም ብለው ደግሞ ለቀቁት። ባይገርም እና ገዳዩ አልተገኘም still።
ኤፋዬ footage ለቀዋል። አሁን የገዳዩ እንትን ወጣት ልጅ ነው። መነጽር ምናምን አድርጎ አሁን ቢቢሲ ላይ ብትሄድ ወይንም even
ግን አልተያዘም አይደለ?
ወጣት አይደለም፣ ሽማግሌ።
አልያዙትም። ገና ገና እየፈለጉ
መላጣ ነው። ግን ዝም ብለው predict ያደረጉት ነው እንጂ እርግጠኛ ዜና አይደለም እኮ እሱ። መነጽር አድርጎ እንደዚህ ከኋላ የሚይዙት
እንትን ነው የተመታበት፣ sniper እንደሆነ ግልጥ ነው።
Sniper ነው።
ምክንያቱም ምቱን ስታየው አንገቱ ላይ ደሙ አፈሳሰሱ ምናምን ሽጉጥ ምናምን አይደለም የተመታው።
አይደለም፣ sniper ነው ብለዋል እኮ እነሱ።
Sniper ነው የተመታው፣ sniper ነው፣ professional ነው እንትን የሚለው።
Professional ነው በደንብ አንገቱን ሲመቱ ታይታል። የደም ቧንቧው
እርግጠኛ የሆኑበትን ሰውዬ footage ኡን ለቀዋል። ማለት ወጣት ልጅ ነው ገዳዩ። መነጽርና cap አድርጓል። በደንብ ያው ፊቱ አይታይም፣ ግን footage ኡን ለቀውታል። Daily Mail መክፈት የሚችል ካለ እሱ ላይ check አድርግ።
ቁምጣ ምናምን የለበሰ ከሆነ ቢኒ፣ እኔ ደግሞ ያለ ኮፍያ ነው ያየሁት።
እዚሁ ቲክቶክ ላይ ያለው አይደለም፣ አይደለም፣ አይደለም።
መነጽር አድርጓል። መሬት ላይ
አሁን ከአንድ ሰዓት በፊት የወጣ ነው።
Okay። አሜሪካ by the way Black Day ያሉ ነው። ብዙ የተማሩ ብዙ evangelist church ኦች እየወጡ በጣም ተናደዋል። Yeah፣ ያሳዝናል በጣም። አንደኛ በጣም በጣም movement ኡ ደስ ይል ነበር። Gay ምናምን አይወድም፣ Transgender ኦችን አይቀበልም በፍጹም፣ conservative ነው እና
አዎ፣ እንትን የሚያደርገው ምንድን ነው? የተለያዩ ሰዎች እንትን የማይሉ አሉ፣ agree የማያደርጉ አሉ። አንዳንድ እንትኖችም አሉ። As a politician አንዳንድ እንትኖቹን ለምሳሌ ጥቁር ይጠራል ብለው የሚያወሩ ሰዎች አሉ። እኔ ጥቁር ይጠላል ብዬ አላምንም። እንትኖቹን ብዙ ጊዜ debate ኦቹን አይቻለሁ። ማልስማማበት ነገር ቢኖርም ግን ከመጥላት የሚመጣ አይደለም ሀሳቡን እንትን የሚልበት ማለት ነው። በዛ side ደግሞ Zionist ነው፣ የእስራኤል ደጋፊ ነው እንደዛ ብለው ደግሞ በጣም እንትን የሚሉት አለ። በተለይ እስልምና እንትኖች በዛ side ያሉ ብዙ እንትን ይነሳበታል። ግን mainly ቅድም ቢኒ እንዳለው ልጁ የሚመሰገንበት በጣም እንትኑ እንዳለው ነው። በቃ ወንጌል በጣም እንትንን ክርስትናን በጣም defend ያደርጋል። በሱ በጣም ይታወቃል። በጣም debate ያደርጋል በዛ ጉዳይ ላይ እንደዛ አይነት እንትን ያነሱበታል። Anyways ግን
ኢየሱስን በጣም ይሰብከዋል። ግን በጌታ በጣም ኢየሱስን በቃ one of እኔ revival ያስነሳሉ ከምላቸው አንዱ እሱ ነው።
በጣም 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 የማያምኑ ሰዎችን በጣም ነው እኮ እንትን የሚለው፣ challenge የሚያደርገው የዞረ ማለት ነው። እና ክርስቲያን youth ኦችን ያነቃቃ ነበረ በጣም፣ ክርስቲያን culture ን በጣም እንትን እንዲል ይፈልግ ነበረ። ብዙ እንትን ብሏል። ይሄኔ በአጭር እድሜው ያው እንትኑ አሟሟቱ የክብር ቢሆንም ግን ልጅ ነው፣ ልጅ ነው በጣም።
Wow፣ ሌላ ነው ያየሁት እኔ። ይሄ ነው።
አሁን ከ CCTV ያገኙት እንትን ነው።
እንደዚህ አይነት እንትን ውስጥ ስትኖር እኮ እንትን መኖር አለበት። አሁን security ምናምን በጣም ቆንጆ ነበር መሆን የነበረበት።
Guard ኦች ነበሩ ደግሞ አይተኸዋል?
ብዙ ጠላት እንዳለ ይታወቃል።
ከጀርባው ከጎኑ እኮ guard ነበሩ guard እሱ
አይቻቸዋለሁ guard ኦቹ በጣም እንደዚህ እኮ አይደለማ። ጥበቃ እኮ ሲባል እንደዚህ ፕሮግራም ሲያደርግ አካባቢ ሁሉ የተወሰነ radius ላይ clear ይሆናል እኮ መጀመሪያ እንደዚህ አሁን እንደ ባለስልጣኖች ማለት ነው፣ ባለስልጣን እንደሚያደርጉ።
በፍጹም በፍጹም እንደዚህ አይነት ነገር አሜሪካ ላይ ተደጋግሞ ከትራምፕ በኋላ ይሄ አደባባይ ላይ ስብሰባዎች ላይ እንደዚህ public figure የሆኑ ሰዎች ወጥተው የሚናገሩት ነገር እኔ አይመቸኝም። ትልልቅ hall አላቸው። በጣም ትልልቅ ትልልቅ የሆኑ mega የሆኑ hall ኦች አሏቸው። እዛ ውስጥ እንደዛ አይነት ፕሮግራም አዘጋጅቶ በ security በደንብ ተፈትሾ ሰው ካልገባ በስተቀር ይሄ እንደዚህ አሁን ስብሰባ የሚደረግበት አካባቢ ላይ ውጭ የሆነ ነገር በጣም አደጋ ነው። የቱ ጋ እንደሚቀመጡ አታውቅም። ከየትኛው አቅጣጫ የት ቦታ ላይ እንደሚቀመጡ፣ ከስንት ሜትር ርቀት ላይ እንደሚቀመጡ አታውቃቸውም። የት ታውቀዋል? የሆነ አንድ መስኮት ላይ የሆነ ቦታ ላይ ህንፃ ውስጥም ሆነ የሆነ ቤት ላይ በርቀት አካባቢ ላይ ሆኖ sniper ይዞ ተቀምጦ sniper እስከ ስንት ኪሎ ሜትር ድረስ እኮ ነው የሚሄደው። እና እንደዛ አይነት ስብሰባዎች ናቸው እዛ አሁን መቅረት ያለባቸው። በተለይ እንደዚህ ትልልቅ ሰዎች፣ እነዚህ ተጽዕኖ ፈጣሪ ናቸው የሚባሉ ሰዎች ባያደርጉት ጥሩ ነው።
በሰላም ሳውት አፍሪካን የሚያክል አለ እንዴ? ንገሩኝ።
ሰላም በማጣት ነው ወይስ በሰላም የምትባል ሴትዮ እዚህ ሰላም የሚባሉ ብዙ ሰዎች አሉ እያልክ ነው?
አይደለም፣ በሰላም ነው። በሰላም ሳውት አፍሪካ
እስቲ ቤካ ቤካ please፣ አሁን ኦርቶዶክስን ተሟጋች መሰልከን አንተ መረጃ ልታቀርብ የማትችልበት ማለት ነው።
አይ አይ እኔ እኮ መጠርጠር የነበረብኝ ይሄ ልጅ የሀገር ባህል ልብስ ለብሰዋል።
መረጃ አቅርብ ብለህ ብትለው የለኝም ብሎ ለሚለው ነገር ማለት ነው።
የካየ ጠጅ ምናምን።
አይ ኤርሚ፣ መጀመሪያ ድግስ ተጠርቶ ነበር ወይ አልተጠራም ወይ? በደንብ ይጣራ። አሁን ስለ ቤካ ዛሬ ቀን እንዴት ነበር ብሎ።
ኦ፣
እንዴ ለምን መሰላችሁ? እናንተ ሰላም የምታዩት በእናንተ መነጽር ነው። ሰላም አንጻራዊ ነው።
አንተ ዛሬ ሰላም ጋር ውለን የመጣው መሰለኝ። እቺ ሰላም የምትባል ሴት መጣራት አለባት እንጂ ሳውዝ አፍሪካ ብለህ ሰላም እንዳትል።
ሰላም አንጻራዊ ነው። ለምሳሌ
እንዴ ኧረ
እንዴ እናንተ
ቤካ እስቲ እንትን በል ማለት በዓሉን እንኳን ቢያንስ እንዋልበት፣ ሰላም ስጠን። ሳውዝ አፍሪካ ሰላም ነች ትላለህ።
ሁለተኛ ኪንግስ ያስፈራ ማለት ነው። ቢኒ አውጣው።
ሳውዝ አፍሪካ ሰላም ሀገር ሆነ ማለት እኔ ባጭሩ ሰይጣን ጻድቅ ሆነ እንደማለት ነው።
ሌላ ቤተክርስቲያን ተሰራላቸው ነው እንትና መጥቆራ another church ለመጥቆራ።
መጥቆራ መጥቆራ እኔ እኮ በዓለም ላይ እኮ ከምፈራው ሀገር እኮ አንዱ ነው። በዛ አካባቢ እግሬን አያንቀሳቅሰው ብዬ የምልህ በስህተት ጌታ ወደዛ ምድር ብዬ በእውነት።
ጋብዝ አይደል እንደገና ትመጣታለህ። በቤት
ዛሬ ቤካ እኔ ያስጠረጥራል።
በጌታ በኢየሱስ እናንተ ይኸውላችሁ፣ ኧረ ቆይ።
ሀገር ልብስ ለብሷል።
ኤርሚ ኤርሚ እንደዚህ ድንቡሽቡሽ
I think Eritrea
ብለህ እንደዚህ ሳውዝ አፍሪካ ብትሄድ ዳንጎቴ መጣ ነው የሚሉት እዛው ከኤርፖርት።
ኧረ መድኃኒዓለም መድኃኒዓለም ሀሳቡን አትነካው።
ባለሀብት መጣ ብለው ይነጋገሩበታል።
ኤርሚማ ኤርሚን የመሰለ ልጅ እዚህማ ሲደርስ እኔ ራሴ ነኝ የምዘርፈው ሁሉ በኤርፖርት ላይ ጠብቄ።
እንደ ቤካ ኧረ ዛሬ ልሞት ነው። እንደ ሳቆ ያስቃል። አንተ
ኦ፣ እንዴ
እንደ ዮሴፍ ነው አቀባበል የሚያደርጉልህ። ይኸው በለመኛው መጣ ነው የሚሉት።
አይ ነው።
ግን በዓለም ላይ ታውቃለህ፣ በፍጹም የማይቀላቀል community ማለት የአረብ community ነው። ቢሞት እኮ ነው የማያስገቡ እነሱ line ውስጥ ከነ እንኳ ወልደህ ዜግነት ምናምን በጣም ለመስጠት በጣም እንትን ይላል። አይተሃል። አሁን ብዙዎቹ Royal family ጋር የተነካካ ስለሆነ ዝም ብለህ ከሌላው ቀሪው አረብ አገር ጋር ትዋለድ ይሆናል እንጂ ከእነሱ ጋር አይሞከርም።
የምን community?
በተለይ እነዚህ ኤምሬቶቹ ምናምን እነሱ line ውስጥ አያስገቡም። የፈለገ ቢሆን እንደዚህ ያገላሉ። አሁን እንዳልኩ አይነት community እነሱም ያገላሉ። በጣም citizenship አይሰጡም፣ ምን አይሉም። በጣም እንትን ናቸው።
የትኛው community ነው እሱ ዳጌ?
እነዚህ ኤምሬት ሰባቱ ሀገሮች ሌላው ጋር ምልል ትጋባ እዚህ ከአፍሪካ እስላም ጋር ወይ የመን ጋር ምናምን ከኩዌት፣ ኩዌት አልኩ፣ ኩዌትማ በጣም ሀብታም ነች። እነዚህ ቤይሩት ምናምን ጋር ልትጋባ ትችላለህ። አላቅም፣ እኔ የማላውቀው ነገር እርግጠኛ አይደለሁም። ግን ከነዚህ ግን ከኤምሬቶች ጋር ከ royal family ው ጋር ግን በፍጹም እዛ line ውስጥ በፍጹም አያስገቡም። Even እንደው የገባም ሰው ካለ citizenship ማግኘት በጣም የማይታሰብ ነው። Maybe አንድ ሰው ወይ ሁለት ሰው ካለውም ይገርመኛል።
ንጉሳዊ family አረብ ውስጥ የምትገባው አትገባ የምትለው ምን ሩዝ ልቀቅል ነው የምትገባው? እዛ እንዴት ያስገባል?
Yeah፣ በጣም አዎ፣ ማለት በጣም እንደው የሆነ እንደው በሆነ ምክንያት እንኳ ከነሱ እንትን ካልክ በቃ በጣም ከባድ ነው። በጣም ሀብታሞች ስለሆኑ።
እስኪ እኔ አንድ ጥያቄ ልጠይቃችሁ። በዓለም ላይ dual citizenship የማትሰጥ ሀገር ማነች? ሶስት by the way ሶስት አሉ።
ኧረ ብዙ አሉ፣ ግን ከዛ ውስጥ አንዱ ኢትዮጵያ ናት።
አንዷ ኢትዮጵያ ነች። አዎ።
ሶማሌ።
ጃፓን።
እኛ ኩራተኛ እኮ ነን። እኛ መቼም ነው የማንሰጠው።
ኢትዮጵያ ምክንያት አላት። ድሮ ድሮ ነው ያወጡት። የድሮ ነገስታቶች ነው። ለማንም
ኧረ እምዬ ኢትዮጵያ dual እንዳትፈቅጂ፣ እኛ ሲበቃን ፓስፖርት መልሰን እንመጣለን።
አትፈቅድም። አይሰጡም እኮ። ለምን መሰለ? አፍሪካኖች ድሮ በ colonized በነበሩ ጊዜ በኢትዮጵያ ኢትዮጵያ ነች ሊሴ ፓሴ ነው የሚባል ወረቀት ሰጥታቸው የሚያልፉት እንጂ ምንም የላቸውም። በቃ ምንም ማለት ነው ስለሚገዙ በዛ የተነሳ እንትን አይሏቸውም። ኢትዮጵያ ነች አክራሪ።
ቀራራ ሀገር
የትኛውም ፈረንጅ ቢወለድ እዛ የመኖሪያ በየአመቱ የሚታደስ ነው እንጂ ዜግነት አይሰጧቸው ክልስ ካልሆነ ከኢትዮጵያ።
ጀግና እኮ ኢትዮጵያ ኢትዮጵያ በስመ አብ በድህነቷ ኩራ።
ብዙ ሀገሮች አሉ ብሮዬ። ሳውዲ አረቢያም dual citizenship አትፈቅድም። ሲንጋፖር አትፈቅድም። ታይላንድ አትፈቅድም። ቪየትናም አትፈቅድም።
No። የእነሱ እኮ ሃይማኖት ነው።
ፓናማ አይፈቅዱም።
ያ ሃይማኖት ነው።
ኔዘርላንድ አይፈቅዱም።
By the way.
ኔፓል አይፈቅድም። ኔይማር፣ ማላዊ፣
ቢኒ ኢትዮጵያ ብቻ ያለችው ቢኒ ተው በቃ። ቢኒ ቢያንስ በዚህ ኢትዮጵያ ብቻ አንድ ብቻ ነው ኢትዮጵያ።
ኢትዮጵያም አትፈቅድም። ሰው
ግን እኔ ግን
ኔዘርላንድ አሉ እንጂ እንደ ኢትዮጵያውያን ሆኖ I don't know።
እንግሊዝ የነካው ነገር
እናንተ ሰዎች ኧረ ወደ ወንጌሉ እንመለስ በቃ።
ኧረ ተይ።
ባህል ነው እትዬ፣ ባህል ነው።
አንዳንዴ እንደዚህ አንዳንዴ እንደዚህ እንጫወት።
አዲስ አበባ
አዲስ አበባ።
አንዱ ቅድም ሸኘሁት አንዱን ቅድም። አሁን እንደዚህ አውርታችሁ ደግሞ ወንጌል ምናምን ነገር አላለም። እዚህ ያላችሁ 377 አለ። የማይመቻችሁ ሂዱ በጌታ። አሁን ወንጌል የምትወዱ አይመስሉም። እንደው በእውነት እንደው በመድኃኒዓለም 10 ዓመት ሙሉ ስሰብክ አንድ ቀን ዞር ብሎ የማያውቀኝ ሰው ሄዱ በጌታ። እኛ የምናወራው ከደበራችሁ ሄዱ። ጸጋ ይብዛላችሁ። አሁን ወንጌል ወዳጅ መስለህ አንተ ወይ አንቺ ወንጌል ወዳጅ መስለህ ይላሉ።
እንዴ እንተፍስ እስከ መቼ ታፍነን ትላለህ እንዴ?
እኛ holiday እንኳን ወጥተን እኮ አናውቅም። እኔ holiday እንኳን ወጥቼ አላውቅም። እንደዚህ አይነት ነገር ሲሆን
ኤርሚያው ዘና እያልን ነው። Holiday አይደል እንዴ?
ይሄ እኮ ለእኔ holiday ነው።
አመት በዓል ኬክ ምናምን እየበላ ያከበርን።
ለእኔ holiday ነው። እና እንደውም nice nice ጨዋታ እንደዚህ ማንም ቢሰማው ሊማርበት ሊጫወትበት የሚችለውን ነገር ማለት ነው።
እንትን አስታወስከኝ ታውቃለህ?
ዛሬ peace የሆኑ ከተማዎች፣ አገሮች ምናምን አወቁ። ጥሩ ነው። Vacation መሄድ ለሚፈልግ።
እህትየው ስሚ፣ አንድ ጊዜ ክርክር ተነሳ ማለት ነው እና አንድ የጓደኛዬ ሱቅ ነው እና አንዱ ምግብ አዞ፣ አገር ቤት ነው የምነግርሽ፣ አገር ቤት እያለን ማለት ነው። ምግብ አዘዘና በላውና ትንሽ ሲተርፈው bin አረገው ማለት ነው። እና አንደኛው ደግሞ ጓደኛችን እንዴት ምናምን አለው፣ እንዴት bin ታደርጋለህ? እንደዚህ ያህል ወጪ አውጥተህ በቃ ከጠገብክ የሚበላ እኮ ሌላ አለ ምናምን ነገር አለ ብለው ክርክር ጀመሩ። አይ ያኛው ደግሞ አይ እኔ ሰው ማብላት ካለብኝ በቃ ብሬ መብላት ወይ መግዛት ነው እንጂ እንዴት የተረፈኝን ለሰው እሰጣለሁ፣ bin ነው ማድረግ ምናምን አለ።
እዛ ያኛው ደግሞ አይ የፈለገ ቢሆን ያንተ በቃ ትርፍ ነገር ለሌላ ደግሞ ዋና ሊሆን ይችላል እና ችግር ትክክል አልሰራህም፣ እኔ ቢጤ የሚመጣ መስጠት ነው የነበረብህማ እንጂ እህል እንዴት ይደፋል ምናምን አለው ማለት ነው። ከዛ በቃ በዚህ ተጨቃጨቁ ማለት ነው። አልተስማሙ። ያኛው በቃ እኔ ትራፊ አልሰጥም ምናምን ይላል። ይሄኛው ደግሞ እንዴት ለእኔ ቢጤ መሰጠት ምናምን አለው እና አንዱ ጓደኛችን ዝም ብሎ መጨረሻ ላይ እንትን አለ። ክርክሩ ካለቀ በኋላ ከንክኖት ነው፣ ስም አለው ያኛውን ለምን ለእኔ ቢጤ አልተሰጠም የሚለው ማለት ነው። አንድ ቀን ለእኔ ቢጤ ምግብም ስትሰጥ አላቅም፣ የተረፈም ስትሰጥ አላቅም፣ ሳንቲምም ስትሰጥ አልትሻይች ግን እሱ ግን
ወንጌል ስበኩ ዛሬ አስታወሰ።
እሱ ግን አለው ያ የሚከሰው ማለት እሱ ግን ሁልጊዜ ሲያበላ አይቻለው፣ ገንዘብም ይሰጣል ለእኔ ቢጤዎች እና ቆጭቶ አንተ ለምን እንብላ አላለኝም ቆጭቶ
ተበሳጭቶበት ነው።
ኧረ አንዱ
አንተ እንብላ ስላላለ ተናደ ነው አለው ወይስ የምር ለእኔ ቢጤ አስበህ ነው ያን ያህል የተከራከርከው?
አንዱ ደግሞ ከታች ይሁዳ ነው ይልሃል።
እግዚአብሔር። ኡፍ። ዳጊ ግን እስቲ ሳውዝ አፍሪካ ገጠመኝን ንገረን። ስትዘምር ደንግጠህ አታውቅም? ማለት ድንገት
ኧረ ቤካ ደግሞ ምኑን ገጠመው? የራሱን ነጠላ ጫማ አሯሩጦ ዳጊ
እኔ ግን በጣም የገረመኝ ነገር ማለት ነው
ቀለል አድርጌ ልጀምር። ሰላም ወንጌል church ፋሲካ ዳር አለ እና ሰላም ወንጌል church ፋሲካ ዳር ፕሮግራም ላይ መሀል ላይ እንትን አለ። መሀል ላይ ለስላሳና ይሄ ለስላሳና ድፎ ይመስለኛል። I remember እንደዛ እንትን አለ መሀል ላይ እንትን የሚል ማለት ነው። እና የሚዘምረው ልጅ በዛ ሰዓት በደንብ አድርጎ ለካ ጠጥተዋል። ኮካ ይሁን ምን ይሁን ብቻ በጣም ጠጥተዋል። Fizzy drink ማለት ነው። Break ሰዓት ላይ ማለት ነው። እና ገብቶ እዛ በኋላ መድረክ ላይ ወጣ ማለት ነው። በጣም ነው የጠጣው ማለት ነው። አንድ አይደለም የጠጣው፣ እየደጋገመ ነው የጠጣው። እና mic ይዞ ሊጀምር ይላል ማለት ነው።
ማን ነው? ኤፍሬም ዳጊ ነው።
እና ድምፅ አይ ዳጊ አይደለም፣ አንድ ዘማሪ ነው። ቅርባችሁ ስሙ። እና አሁንም ልክ አንድ ጊዜ አጋስቶ ሲመለስ የሌላ ሰው ድምፅ ነው። አንዴ ይቀጥናል፣ አንዴ ይወፍራል። እና
እኔ አውቄዋለሁ። ቤት በኩል አዜብ ኃይሉ መጣች አሉት።
ከኋላ ያው እንትን ከኋላ አለ worship lead የሚያደርገው እና በቃ የሆነ ነገር አዝማች ነገር ዘመረና በቃ ሰጠው ማለት mic ኡ፣ ኧረ ይሄ ነገር ይቅርብኝ ምናምን ብሎ ለእሱ ሰጠውና እሱ ወደኋላ ቆመ ማለት ነው። እና ግን አስታውሳለሁ።
ግን አይ አምላኬ፣ ኤርሚ ግን የለውም።
ዘማሪ የተቀየረ ነው የሚመስለው። እያጋሳ ሲመጣ ድምፁ እየቀጠነና እየወፈረ ማለት ነው። እና
እኔ ደግሞ በዝማሬ የማውቀው አዳር አመት በዓል ነበርና አዳር ጸሎት ዝማሬ ምናምን ነበርና mic ኡ ጠፍቷል። ተው ቢባል አይኑን ጨፍኖ ዝም ብሎ ብቻውን ይጮዋል እዛ መድረኩ ላይ ማለት ነው። Mic ይዟል፣ mic ኡ ግን አይሰራም። ረዥም ሰዓት ዘምሮ ቀና አለና አስተካክለው ሮጠው ሄደው እንትን ሲሉት እንደዚህ ነካ ነካ ነገር አደረጉት።
ሲይዙት ቀጠለ ማለት ነው ካቆመበት። ማይክራፎን አይሰራም ነበር ግን የልጁ ያሳዝን ነበር። እኔ ነበርኩኝ ብቻውን ይጮሃል አይኑን ጨፍኖ።
ኤርሚ ግን ምንድነው? እስኪ ጠይቀው፣ ኤርሚን ጠይቀው ወንድምነት።
በጣም nervous ነበር ማለት ነው እንደዛ።
አንድ ጊዜ ይሄ እውነተኛ ታሪክ ብሎ አንድ ሰው አጫወተኝ። አያጨበጭቡም ነበር። ካጨበጨቡ ምናምን የደርግ ፖሊስ መጥቶ ያስራቸው ነበር እና አገኘሁ ይደግ ልክ ደርግ በቃ ሊወድቅ አካባቢ ነው እና አገኘሁ ይደግ እያገለገለ ነው አሉ መድረክ ላይ። እና ሰው ልክ ማጨብጨብ ሲጀምር የቤተ ክርስቲያኑ ሽማግሌ ተነስቶ ዝም በሉ ዝም በሉ ይላቸዋል። እና አገኘሁ እያገለገለ ነው። አሁንም ሰው በቃ ተነክቶ ተነስቶ ሊያጨበጨብ ሲል ዝም በሉ ዝም በሉ እያለ ሽማግሌው ዝም አሰኛቸው። መጨረሻ ላይ ሁሉም ጸጥ አሉ። አገኘሁ ዘመረ ዘመረ እና ከዛ ቆም አድርጎ ሁሉም ባሉበት ሄዱ እንዴ ብሎ ጠየቀ ሰዎቹ። ምክንያቱም ያጨበጭ
ይህን ነገር
ይሄ በዚህ እውነተኛ ታሪክ ብሎ አንድ ሰው አጫወተኝና በጣም እያሳቀኝ ነበር።
ዳጊ አንድ ገጠመኝ አውራን ረፍት እንትን ሲኖር time ሲኖር። ኤርሚስ ገጠመኝ የለም አገልግሎት ላይ?
እኔ እኮ ነግሬያችሁ ነገሮቹን ስለነገርኳችሁ እኔ መደጋገም ነው ብዬ ነው። ከዚህ በፊት ነግሬያችኋለሁ።
ንገረን አንድ።
Eve ፕሮግራም ላይ የሚገጥመኝን eve ፕሮግራም ላይ አንድ outside ነግሬያችኋለሁ አይደል? ወንድምነት ሄደን ከአንድ ሙዚቀኛ ጋር ልናገለግል ሄደን አዳር ፕሮግራም መሀል ላይ ፍራሽ እንትን ብለው አረፍ በሉ ምናምን ተዘጋጅቶላችኋል ምናምን አሉ ማለት እዛው church ግቢ ውስጥ። እሺ ብለን ገባንና ፍራሽ ላይ እንትን አልን ማለት ነው። ዝም ብለን በቃ ልብስ የለም ምናምን ፍራሽ ላይ አረፍ አልን ማለት ነው። ዝም ብሎ nap ለማድረግ ማለት ነው። ጩኸቱ የልጁ ጩኸት ነው የቀሰቀሰኝ ማለት ነው። ስንነሳ ለካ አንዱ እዚሁኑ ምናምን ከሚሉት ውስጥ ለካ ሌባ ነው፣ እነሱም አያውቁትም ማለት ነው። እና ሙዚቀኛዋን አጥበውታል ማለት ነው። እቃችንን ምናምን እንትን ብለውናል፣ ሰርቆናል ማለት ነው። ስልኩ ምናምን የልጁ ነው ገሷት። ከዛ ባዶ እግሩ ወደ ጉባኤ ገባ፣ ስሙን እየጠራ ማለት ነው እያለ ወደ ጉባኤ ልጁ ያስገባንን ልጅ ማለት ነው።
ባዶ እግሩን።
ባዶ እግሩን እየሸጥ ብሎ ገባ።
አታቆሙትም እንዴ እናንተ?
ወደ ጉባኤ እየጠራ ልጁን ማለት ነው።
ምስኪን በእናትህ ስልኩን ምናምን ሰርቀውት ይሆናል የቤቱን ቁልፍ።
ወይኔ ሲገባ በፓንት ነው የገባው። ይሄ ወንድምየው።
አይ ከነ ሱሪ ነው ምናምን። እሱማ እኛው እኮ ዝም ብለህ ፍራሽ ላይ እኮ ነው አረፍ የምትለው። እና እኔ እኮ እንትን ያለው ነገር ሲል ብድግ አልኩኝ። ከዛ ምንድን ነው ተከትየው ሲል እየጮኸ ወደ ጉባኤ ይገባል ማለት ነው። ለካ ልጁ አጥቦን ሄደዋል ማለት ነው። ማን ነው እንትን ቅድም ታውቀዋለህ አታውቀውም ይባባላሉ። ይዘው እኔ አላውቀውም ይላል። አንተ ሲባል እኔም አላውቀውም ይላል። መሀላቸው ገብቶ እኮ ሲያስተናግደን እኮ የነበረ ነው። በዚህ ጉኑ በዚህ ጉኑ የሚለን ማለት ነው። አጥቦን ሄደው እንጂ።
ኢትዮጵያ church ግን ተሰርቆ ያውቃል እንዴ? ማለት ምዕመኑን ተዘርፎ ያውቃል? ሌቦች ገብተው?
ትቀልጃለሽ። እኔ ያልሆንኩት የለ። እኔ አንድ ሁለት ካርቶን ሲዲ ይዤ ሄድኩኝ። 100 50 50 ነው የሚይዘው፣ አላስታውስም። አሁን 50 50 ይሁን 100 100 የሚይዘው አላውቅም። ከዛ ይሄን ነገር የሚሸጥ ነው ጉባኤ ውስጥ እና መዝሙር እኔ የዛኔ ስንት ብር ነው የሚሸጠው አላውቅም፣ አላውቅም ስንት ብር እንደሚሸጥ አላስታውስም አሁን። እና half price ነው church ይዤ ሄድና
አይ ወንድ በእናንተ ስሙኒ ነው የሚሆነው፣ 25 ሳንቲም ስሙኒ ነው የሚሆነው።
አይ አንተ ደግሞ ምን ነው እኔ እንትና ሸዋዬ ዳምጤ ነኝ እንዴ አንተ ልጅ? እንዴ?
25 ሳንቲም ነው አለ።
የኔ አይደለም፣ እንደዛ አይደለም። የኔ የዛሬ 16 ዓመት እኮ ነው ማወራ እና ከዛ በኋላ እዛው church ይቅር ቸርቹ ግን outside ነው እና እንደዚሁ በቃ ከዛው ከሚያስተባብሩ ወጣቶች ምናምን ነው እና በቃ ይህን ስጣቸው ምናምን አልኩት ማለት ነው። እና የሚሸጠው እንደዚህ ነው ምናምን ብዬ ነገር እኔ ሲሄድ አገልግሎት ሲዴን አሳትሜ ይዤ ሄድና ግን የሚሸጠው half price ነው የሚሸጠው የነበረው ማለት ነው። Half price ማለት ከሚሸጥበት ሲዲ half፣ እኔ እንደውም ካሳተምኩበት በታች ቀንሼ ሁሉ ነው የሚሸጠው የነበረው ማለት ነው። ተቀበለኝ ልጁ ማለት ነው። እና ተቀብሎኝ ካርቶን ሲዲ ከዛ መጨረሻ ቀን እንግዲህ ኮንፈራንሱ አልቆ ምናምን ስንሄድ ልጁ የታለ ምናምን አልኳቸው። የትኛው ልጅ? ሲዲ የሰጠሁት ልጅ ምናምን አሉ። ለማን ነው የሰጠው ምናምን? ኧረ ከእናንተ ጋር የነበረ ልጅ ምናምን እንደዚህ እንደዚህ አይነት ልጅ፣ ኧረ እኛ ይኸው እንትና ነው እንትና ነው ምናምን ይላሉ። ተጠራርተው መጥተው አይ አንድ ልጅ ነበረ እንደዚህ አብሯችሁ ሲዲ አንተ አብረው ነበር እንዴ ምናምን፣ እንዴ እሱ ልጅ ሲዲ የሰጠው እንደዚህ ምናምን አለ። ያው ስለው እንዴ እሱ እኮ ከእናንተ ጋር የመጣ መስሎናል እኛ አናውቀውም አይለኝም እንዴ። ተቃቅፈ ጉባኤ ስትዘል ስትዘምሩ የነበሩ ልጅ ስንል እኛ ከእናንተ ጋር የመጣ እንግዳ መስሎናል እኛ የት እናውቀዋለን አለኝ ማለት ነው። የዛን
እግዚአብሔር
በቃ በጌታ ሰላም እያጨበጨብኩ ማለት ነው። እንደዚህ ብዙ ጊዜ በጣም ብዙ ጊዜ ነው የሚገጥመኝ ማለት ነው። በጣም መዝሙር ቤት ራሱ እኮ መዝሙር ሰጥተህ እንትን አይሉም ነበር፣ ገንዘብ አይመልሱም ምናምን ነበር። ስቃይ ነበር የዛኔ በጣም በጣም ስቃይ ነበር። Anyways እንደዚህ ብዙ ለሚዲያ አይሆንም እንጂ እኔ ብዙ ገጠመኝ አለኝ እንደዚህ ማለት ነው። ሚዲያ ላይ ግን የሚሆን አይደለም።
ገጠመኝ የምጠይቁት እንደዚህ እንደ ዘማሪ ኤፍሬም በንጉሱ በለውጡ ዘመን የነበሩ የቆዩ እኛ አሁን ትናንት መተን ምን ገጠመኝ ብለህ ብትል ምንም የነ ኤፍዬ ይሻላል።
አራት ነገስታት ቅርጥፍ አድርገው የበሉ ምናምን እያልከን ነው።
እኔ እኮ ኤርሚ፣ እኔ እያጋነነ እኔ የድሮ እኔ እነ ዳጊን ነው እንደዛ ማለት እኮ እኔ የድሮ ዘማሪ አይደለሁም። ከአሁን የነ ዳጊ አሁን እንደዛ ሰው አሁን ከዳጊ ጋር ቀላቅሎ እያየኝ እኮ ተቸገርኩኝ። አሁን አንዱ ወዳጃችን እዚሁ የሚያገለግል ትላንት ደውሎልኝ በእድሜ ታላቄ ትሁን ታናሽ አላቅም ኤፍሬም አለኝ። ትልቅ ሰውዬ እኮ ነው።
እንዳንተ በዘጠናዎቹ እኮ መግቢያ ላይ ታውቃለህ አይደል? ኤፍሬም ምንድን ነው?
እውነቴን እኮ ነው። ትላንት እንደዛ አለ። ጋሽ የሚለው ሰው አብሮን የሚያገለግለው ሰው ይቅርታ ኤፍሬም ወይ ታላቄ ልትሆን ትችላለህ፣ ታናሽም ልትሆን ትችላለህ ብሎ መክሮኝ በቃ በጣም ልቤ ተሰበረ።
እንደ እኔ ሙሀይ አትሆንም እንደ ምን አስጨነቅ ሙሀይ ነኝ ብለህ ጸጥ።
ሁሉም እኔ በልጅነቴ ነው አሁን መዝሙር ሲዲ ምናምን የወጣበትን እንትን ብለው ነው። እኔ ልጅ እያለሁ ነው አገልግሎት የጀመርኩ። 20 ዓመት ምናምን ስል 20 ዓመት አገልግሎት ጀመርኩ ስል በ30 ዓመት የጀመርኩ የሚመስለው ሰው አለ። በ20 ዓመት የጀመርኩ ስል
ኤፋ እኔ ግን ጥያቄ አለኝ። አሁን የምጠይቅህን ግን ቀጥታ ነው የምትመልስልኝ ማለት ነው። ኦርቶዶክስ እንዳትሆንብኝ። በጃንሆይ ጊዜ ነበርክ?
በጃንሆይ ጊዜ ነበርኩኝ።
ንጉሱ ሸሽተው ለንደን በሁለተኛ
ኧረ እግዚአብሔርን ፍሩ እናንተ ልጅ።
ያኔ እኮ ነው እንግሊዝ ያኔ እኮ ነው እንግሊዝ የገባው እሱ።
ይዘውት የገቡ ኤርሚ ኃይለሥላሴ ጋር እንግሊዝ የገባ። ኧረ ኤርሚ
ቅዱሳን እኔ አገልግሎት ሲጀምር
በዛው ነው የቀረው እሱ እዛ።
ይዘውት ሄደው ነው
እኔ ዝማሬ አገልግሎት ሲጀምር እኔ ስንት ዓመቴ ይመስላል? ስንት ዓመቴ ነው ስጀምር? እርግጠኛ ሆኜ የምነግርህ 17 ዓመቴ 18 ዓመቴ ነው። መዝሙር ገና ሀ ብዬ ስጀምር ማለት ነው። እሺ ቆይ ቆይ፣ በእንደዚህ ለምን እንትን አንልም? ኤርሚዬ ሰላም ወንጌል አሁን እስከ 20 ዓመት ነው 21 ዓመት ከተመሰረተ የፓስተር
ወደዛ አካባቢ።
በቃ ካዲያ እኔ እኮ አገልግሎት የጀመርኩት እዛ ነው እኮ ካዲያ።
ታዋቂ
ሰላም ወንጌል። ታዲያ ቆይ ልንገርህ ታሪኩን። ካዲያ እኔ አገልግሎት የጀመርኩበትን ልንገርህ ካዲያ። እንግዲህ እኔ አሁን ሙሉ ወንጌል ነኝ የዛን ጊዜ የነበርኩት። ያው እንደነገርኩ እኔ የተጠመኩት ምናምን የደህንነት ትምህርት አስኮ ሙሉ ወንጌል ነው ምናምን። ከዛ በኋላ የኔ ወንድም፣ ታላቅ ወንድሜ፣ እሱ ስራ የሚሰራው ሜክሲኮ ነበረ እና ሜክሲኮ ስራ ይሰራ ነበር። አብሬው ሰራ ነበር ከእሱ ጋር ማለት ነው፣ ከወንድሜ ጋር፣ ከታላቅ ወንድሜ ጋር። So የዳጊ ጓደኛ ነው፣ ዳጊ ያውቀዋል። እና ትልቅ ወንድሜ ማለት ነው። ከእሱ ጋር ሜክሲኮ ሰራ ነበር። የዛኔ ፓስተር ታድሬ ከቀጠና 2 ወጥቶ ፕሮግራም ጀምሮ ጎተራ ግቢ ውስጥ መክፈቻ ፕሮግራም ነበር። መክፈቻ ፕሮግራም።
ፔፕሲ ነው ኮካ ምናምን ነገር አለ አይደል? እዛ አካባቢ።
አዎ፣ ጎተራ ግቢ ውስጥ፣ ራሱ ግቢ ውስጥ ነው
የነበረው። ግቢ ውስጥ ነው።
አዎ፣ እና ነበረ፣ ልክ ነህ። አጠገቡ እንትን ነበረ፣ ፔፕሲ ነገር ነበረ ከሱ አጠገብ።
ኮካ ወይ ፔፕሲ ነገር ነበር።
አዎ፣ እና እዛ ኮንፈራንስ ነበረ፣ እዛ መክፈቻ ኮንፈራንስ ነበረ እና በቃ እዛ ስለምውል፣ እኔ ሜክሲኮ ስለምውል ሄድኩኝ ማለት ነው መክፈቻ ፕሮግራሙ ላይ። ታሪኪ በጣም ነው የምወደው እና ሄድኩኝ እዛ ኮንፈራንሱን ተካፈልኩ ተከታታይ ቀን። ከዛ ምን ተነገረ እዛ ላይ? የዝማሬ ምናምን ጸጋ ያላችሁ እንደዚህ በተለያየ ማገልገል የምትፈልጉ ምናምን ተብሎ ማስታወቂያ ምናምን ተነገረ ማለት ነው። ማስታወቂያ ተነገረ። ከዛ ጓደኞቼ ናቸው አብረውኝ የነበሩ ጓደኞቼ፣ "ኤፍሬም ለምን እንትን አትልም ምናምን አሉ። ለምን አትፈተንም choir ምናምን እዚህ ምናምን አሉ። ከዛ እሺ ምናምን አልኩኝ። በእነሱ ብዙም እንትን አላልኩም። በእነሱ ግፊት ግን ለምን አልፈተንም ምናምን አልኩኝ። በቃ እሺ አልኩኝ እና በተባለው ቀን ሄድኩኝ ማለት ነው። በተባለው ቀን ፈተና በነበረ ጊዜ በነበረ ቀን ሄድኩኝ። So የሚፈትኑት የነበሩት አስታውሳለሁ፣ አንድ አሹ የሚባል አሁን አሜሪካ ነው ያለው ጎበዝ ሙዚቀኛ ነበር። ከእነሱ ውስጥ ማስታውሰው ህሊናዬ ትኑር አትኑር አላውቅም። የፈተናው ቀን ህሊና የፓስተር ዳኙ ባለቤት ታውቃታለህ አይደል ኤርሚ?
አዎ አውቃታለሁ። አሁን
አብረን ከእሷ ጋር እኮ አብረን ነበር። ከእሷ ጋር choir ም worship team ውስጥም አብራኝ ነበረች እዛ ሰላም ወንጌል ሲመሰረት ማለት ነው። ከዛ anyways ፈተናው ቀን ሄድኩኝ። ፈተናውን ተፈተንኩኝ። ስፈተን አለፍኩኝ። በቃ መልሱ ይነገራ ምን ቀን ነው ይጻፋል ይለጠፋል ምናምን ተብሎ ሄድኩኝ። ፕሮግራም የሆነ እንዲህ በ weekdays ነው ምናምን ሄጄ ሳይ አንደኛ ነው ስሜ የተጻፈው ማለት ነው። ከዛ በቃ join አረኩ ማለት ነው። አሁን በዛ ነው እንደዛ ነው የጀመርኩት አገልግሎት ማለት ነው። ከዛ ገባው choir፣ ከዛ worship team ውስጥም ግባ አሉኝ። Worship team ውስጥ ገባው። ከዛ ከሙሉ ወንጌል መልቀቂያ ወሰድኩኝና እዛ ታሪኬ ጋር ሆንኩኝ፣ ሜክሲኮ ስለነበርኩ ማለት ነው። ከዛ እሱ ጋር እኮ 2 ዓመት ከምናምን ካገለገልኩ በኋላ ነው የተመለስኩት ወደ ሙሉ ወንጌል ማለት ነው። 2 ዓመት ከምናምን አገልግያለሁ እዛ worship እንትን ውስጥም choir ም ማለት ነው ኤርሚዬ። እና የጀመርኩት ሲጀመር ማለት ነው ሰላም ወንጌል ገና ሲተከል ጀምሮ ማለት ነው። የመጀመሪያው worship team ውስጥና የመጀመሪያው choir ውስጥ ነበርኩ። እና ምናልባት እዚህ ልጆች ልትኖሩ ትችላላችሁ እዛ የነበራችሁ እና የዛ የጀመርኩት አገልግሎት ማለት ነው ኤርሚዬ። ስለዚህ አሁን አጤ ፍሪጣ የምትሉትን ነገር አቁሙ። ሚኒሊክ ምናምን የምትሉትን የዛሬ 21 ዓመት እንደዛ ነው። 21 ዓመት መሰለኝ፣ 21 ዓመት ወይ 11 ዓመት፣ 21 ዓመት ወይ 20 ዓመት።
እኔ ጥያቄ በጣም
አለው እያለ ነው። ቆይ ቆይ፣ አለው ያለ ሰው ሞስስን አስገባው በእናት። አለው ያለ ሰው አለ። I think
ንጉሱ ሸሽተው ለንደን የገቡ ጊዜ አብሮ ከንጉሱ ጋር የገባ
ላክለት። እዛ የነበረ ሰው ከሆነ please አስገባ። ነበርኩ የሚል ሌላ ሌላ የሚባልም አለ።
ይግባ፣ እሱ እየገባ
አስገባልኝ። ነበርኩ የሚሉትን ሁሉ አስገባልኝ በጌታ። የድሮ ዘመዶች። ሞስስ ሰላም።
ሞሰስ።
አይ የለም የለም፣
ሞስስ ሰላም ነው።
ምስክሮችም
ቆይ ቆይ ቆይ፣ ኧረ ቆይ።
የለም፣ ሞስስ የለም አልነበረም። አማን ነው፣ አማን ነው የነበረው።
እሺ፣ ቤላ የሚባለው ቤላ ናግባ ሴት ነው። ይቅርታ።
አሁን ኤፍሬም ይሄን ሁሉ ጥረት ምንድን ነው? አሁን
ቤላ ሰላም ነው።
Hi፣ እንዴት ነህ?
እፋ ኧረ ቆይ አንተማ mute ነው ማድረግ ያለብህ። እኛ ነን የምንጠይቀው።
ሞትኩ በሳቅ።
ቤላ።
አቤት።
ቆይ ኃይለ ስላሴ ምናምን እያላችሁ እናንተ የሚያቀኝ ሰው ይናገር እንጂ ምን ታደባብሳላችሁ?
አንተ ኤፍሬም፣ እኔ በጣም ዝማሬውን የምሰማው የነበረው በእውነት እና ሰላም አውቀው ነበር ግን
እኛ ነን የምንጠይቀው። በንጉሱ ዘመን አይደል? ቆይ ቤላ እህታችን፣ ቆይ ቤላ አትፍሪ። በንጉሱ ዘመን ነበር አይደል?
እንዴ?
አይደለም።
ኧረ እባካችሁ ኧረ እባካችሁ ምስክር ያውራ።
ቆይ ቆይ ኤፍሬም፣ ኤፍሬም፣ ካሪዝማ Church የሚባል ነበርክ አይደል?
Go ahead ቤላ። ካሪዝማ Church፣ ካሪዝማ Church።
Yeah እዛ
አማኒ ግባ። አማኒ ነው የሚያውቀው ይሄን ነገር።
No, እኔ ሰላም ወንጌል ነበርኩ እኮ አውቀዋለሁ። ግን ሰላም ወንጌል እያለ 20 ዓመት አይሆነውም። ሰላም ወንጌል ከተመሰረተ ቢያንስ 19 18 ዓመት ቢሆን ነው ነበርኩኝ። እዛ ስዘምር።
ቤላ እንትን አሁን ችግሩ ምን መሰለሽ፣ ኤፊ ምስክር ሆኜ ይገባለሁ።
Okay፣ አይ፣
እኔ ምስክር ነኝ። በጣም ትልቅ ሰው ነው ኤፍሬም ማለት መንገድ ላይ ሲዲዮ ምናምን ይሸጥ ነበር መሬት ላይ የዝማሬ
ስንት ይሆናል? ትልቅ ሰው ነው።
ትልቅ ነው።
አስወርዷት፣ አስወርዷት።
ወደ 50 ምናምን ይገባል።
ኧረ አስወርድ። ኧረ ቤላ ራሴ ላይ ችግር አመጣለሁ። ውረጅ።
ኧረ ቆይ ለምን
ኧረ ትውረድ ቤላ፣ ኧረ ትውረድ።
እንዴ?
እኔ ያስወርኳ 50 ዓመቱ ነው ትላለች።
ይሄን ያህል መሸፋፈን የፈለከው?
ኧረ ካሪዝማ ስትል ነበር ማስወረድ የነበረብኝ። ራሴ በገዛ እጄ ችግር ውስጥ ልግባ። No፣ ሰላም ሰላም 18 ሳይሆን አይ ሰላም ወንጌል 20 ወይ 21 ዓመት ነው ከተመሰረተ፣ 20 ወይ 21 ዓመት
ከ18 እስከ 20።
ከተመሰረተ የሚሆነው እም?
አንተ ኤፍሬም፣ እኔ ልጅ ነኝ። አሁን ከዳጊ አንተ እኮ ትልቅ ሰው ነህ። በእውነት ለምንድን ነው ግን የምትቀልደው?
No፣ ሂሩት ታውቀዋለች። ቆይ
እኔ በደንብ ነው የማውቀው ኤፍዬ፣ ግን እኮ እድሜ ችግር
ኧረ እግዚአብሔር ፍሪ። ኧረ ተይ፣ ኧረ ተይ ቤላ፣
ኧረ ተይ ቤላ።
ኧረ ተይ።
እኔ በልተዋለሁ እኮ፣ እኔ የሸዋዬ ጊዜ ነበርኩ።
ወይኔ፣ ግን
ሸዋዬ ዳባ።
የምር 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 የሚያውቅ ሰው አይ የምር የሚያውቅ ሰው
የእድሜው ጉዳይ እኔ ለምን እንደዚህ እንደሚያሳስበው።
እንዴ ኃይሌ ስላሴ ምናምን እያሉኝ አትሰሚም እንዴ?
አይ ቤላ ግን አሁን እኮ የራስሽ እድሜ ተጋለጠ በዚሁ አጋጣሚ።
Of course እንዴ።
አንቺ አሁን 57 ገብተሻል ማለት ነው።
እኔ የሚገርምህ የ18 ዓመት ልጅ አለችኝ ማለት ነው። እዛው ሰላም ወንጌል የተጠመቀች ያደገች።
አስወርድ፣ ኧረ እባክህ አስወርዳት ቤላ።
አድርሻለሁ። ለምን?
ቤላ ችግር እያመጣሽብኝ ነው።
እሷ ግን ደህና ነች።
ሂሩት የታውራ ሂሩት ታውቃለች ይመስለኛል።
እሺ ሩት ሰላም ነው?
ሰላም ነው ኤፊ። እንትን ነው ሰላም ወንጌልን ነው እንጂ የማውቀው ኤፍሬምን። እኔ እንግዲህ እሄድ ነበረ እዛ ጠዋት ጠዋት ቄራ መሰረተ ክርስቶስ ነው ማመልክ የነበረው። ከሰዓት ግን ከሰዓት ነበር ፕሮግራሙ። ሰላም ወንጌል ጎተራ ሄድ ነበር። ከሰዓት ደግሞ እዛ እንሄድ ነበረ። ዘማሪዎች አሉ፣ ግን ለይቼ ኤፍሬምን አሁን በዛ ሰዓት እኔ አላስታውስም። ግን ቸርቹ ከ20 ዓመት በላይ ይሆነዋል ለማለት ነው እዛ ጋር የጻፍኩት 20 ዓመት በላይ እንደዛ ነው። ተባረኩ። እንጂ ኤፍሬምን በግል አዎ፣ ከ20 ዓመት እንደውም ይበልጣል።
አዎ፣ አይ ሰላም ወንጌል 20
ምክንያቱም እኔ ልጆች ህፃናት እያሉ ነበረ የምሄደው። አሁን የኔ ትልቋ ልጄ እንኳን 27 ዓመት ሆኗታል። ግን ያኔ 4 ዓመት 5 ዓመት ነበረች። 20 ዓመት ይሆነዋል ቸርቹ። እሱን ነው እንጂ ኤፍሬምን በግል ለብቻው እሱን አላውቅም። Sorry፣ ቸርቹን ነው 20 ዓመት በላይ ይሆናል ያልኩት። ተባረኩ።
ተባረክ ሩትዬ። በቃ እንደዚህ አይነት አሁን ምስክር
ተባረክ። አይ አይደለም አዱኛ
እኔ አንድ የድሮ ጋዜጣ ያነበበ ሰው ነው የነገረኝ። የድሮ ጋዜጣ ላይ ንጉሱ ንጉሱ በስደት ዘመን እንግሊዝ ሀገር በሄዱበት ጊዜ አብረዋቸው ከሄዱ ኢትዮጵያውያን እና በዛ በኢትዮጵያ ማነው በለንደን ከቀሩት መካከል በጣም አስቸጋሪ ነው ለመለየት፣ ግን የድሮ ጋዜጣ ላይ ነው እና
ኢየሱስ ጌታ ነው።
በዚህ አይነት እኮ ወደ 84 ዓመት ምናምን ሊሆነው ነው ማለት ነው።
ኤፍዬ ግን አንድ ነገር እወቅልኝ። ይኸውልህ፣ እኔ ብዬ ጀመርኩት በጃንሆይ ጊዜ ነበርኩ ብዬ ነው።
ቆይ አንድ ጥያቄ ያለው ከታች ነብይ ጥሌ በነበረ ጊዜ ነቢይ ጥሌ በእኔ ጊዜ ነቢይ ጥሌ አልነበረም።
እሱ
ነቢይ ጥሌ ሳይሆን የነበረው ከፓስተር ጋር ፓስተር ዳኙ ነበረ። ፓስተር ዳኙ እዛ ነበር። ሰላም ወንጌል ሲተከል ማለት ነው ቸርቹ ፓስተር ዳኙ ነው እዛ የነበረው። ፓስተር ዳኙም ወንድም እዛ ነበረ እና ባለቤቱ ደግሞ ከኛ ጋር ደግሞ ታውቋታላችሁ ልዬንም I think ሁላችሁም። እሷ ደግሞ ከኛ ጋር worship team ውስጥም choir ም ነበረች ከኔ ጋር ማለት ነው።
በቅርብ እኮ ነው ግን የፓስተር ዳኙ ሚስት መሆኗን ያወቅኩት። ኤፍዬ።
ተው እንጂ።
አዎ፣ አላቅም ነበር።
Okay። አይ እሷን ከዛኔ ጀምሮ ነው ማውቃት። እንዳልኩ አንድ choir ነበርን፣ worship team ውስጥም ነበርን።
Almost 25 25 ዓመት አልሞላህም ማለት ነው በአገልግሎት?
እኔ?
ነው ወይስ official የጀመርክበት ነው ሰላም ወንጌል?
ቀጥቆ 20 ወይ 21 ነው የሚሆነው ኤርሚ።
እኮ ስለዚህ አጠቃላይ 25 ዓመት አልሞላህም በአገልግሎት ገና።
እንዴ እኔን አርቃችሁ የት ልትወስድ ወይ 21 ዓመት ነው። በቃ እንዳልኩ ነው የጀመርኩት። እኔ ሰላም ወንጌል ነው የጀመርኩት። እኔ ሰላም ወንጌል በ worship እና በ choir ውስጥ ነው የጀመርኩት።
ለንደን ከገባበት ከቆጠርን 21 ዓመት ነው። እሱን አይደለም እኛ አሁን እድሜ ነው የምንቆጥረው።
አይ እኔ 21 አላልኩም። አይ ትንሽ እናንተም ለቀቅ አድርጉ፣ እኔም ለቀቅ ላድርግ። 21ማ አላልኩም እንዴ። እኔ አገልግሎት ነው ያልኩት። እኔ አገልግሎት ነው ያልኩት።
እኔ ለኤርሚ ጥያቄ አለኝ። አሁን ኤርሚንስ ከጃንሆይ በፊት የምታውቁት አንዳንድ ቁጥር ጽፉና።
ማንም የለም። እኔን አሁን እረኛ የት ያውቁኛል? እኔ አሁን አውቃለሁ ብሎ የሚል ሰው ካለ ተሳሳተ።
ኤርሚን እኔ የት አይቼዋለሁ መሰለህ?
ኧረ አማን ይኸው አንድ ቁጥር ጽፏል።
ቢኒ ኤርሚን የት አይቼዋለሁ መሰለህ? ያ አሙዬ አይቶታል። እኔ ግን ኤርሚን ያየሁት 60 ነው ምናምን ተብሎ ጃኖ የመስቀል አደባባይ ዳመራ ሲለኩሱ ከፊት ችቦ ይዘው መሄድ ዳቆን አለ። ከፊት ከፊት አንድ ዳቆን አለ። እዛ ላይ አይቼዋለሁ።
አይ፣ ይሁና ይሁን። ችቦ ለኳሽ አረከኝ ኤፍሬም። እኔ ለአንተ ስሟገት።
ኤርሚ ምን ትሟገታለህ? ወስደህ ለጠፍክብኝ እንጂ ሰርቶ አደር ጋዜጣ ላይ ነው ምናምን ያየሁት ያነበብኩት እያልክ እኮ።
እኔ የጀመርኩት እኔ
ነገርኩህ። አንድ በጣም ጋሼ ምናምን ምለው ሰው ኤርሚዬ ሊመክረኝ ደውሎ ያው በእድሜ ትበልጠኛውን ታንሰኝ አላውቅም አለኝ። በቃ ልቤን ነው የሰበረው። ከዛ በኋላ ያለውን ምንም አልሰማሁትም።
ፍቅር ደህና ምሻላልከው ወይም እንዳትደውል።
Introduction ኑን ሳስተካክል።
ከዛ በኋላ ያለውን አልሰማሁም አላለም። ዳጊ ያረ ድረስ።
አማን ከመናገሩ በፊት moderator ስጠኝ። ቤካዝ ቤት ሙሉ full moderator ስጠኝ እና ከዛ አማን መናገር ይጀምር። ያው አውቀዋለሁ ብሏል።
ቅዱሳን አንዴ ቆይ፣ ከ moderator ኡ በፊት ኤርሚን አታስታውሱም ግን እናንተ? ዳጊ አናቅም አላ ካዳችሁት ኤርሚ። እኔ በጣም ነው የማዝነው።
ማንም ያቀኝ የለም።
ኧረ
ኤፍሬም ተናዶ ነው ችቦ ለኳሽ ነው ብላ ላይ በንጉሱ ዘመን።
ዮ ዮ።
ግፍ እሺ፣ ግፍ። አማኒም ደግሞ እንትን ነጋሪቱ መቼ ነው ብለህ ብትል ምንም አታመጡ።
በኃይለ ሥላሴ ጊዜ።
በንጉሱ ዘመን ነጋሪት መቼ ነበረ? ምንም በቃ።
አስታውሳለሁ።
ወዳ ኤርሚ እኮ 1 ብር ላይ ያለው ሰውዬ ነው አላለች?
ያለ
ማነው?
ባለጸጋ ኤርሚ።
Block አድርጉ እንደዚህ አይነት ሰዎች አሁን።
አይ፣ አይ፣ አይ።
ወይ አምላኬ! አይ ኤፍሬም።
ነግሬሃለሁ አይደል ኤርሚዬ? ከወንድሜ ጋር አንድ ጊዜ አዲስ አበባ ሳሮ ማርያም የሚባል ሆቴል ገባ። አንድ ሰው ሰላም አለኝ ማለት ነው።
ሳስብሽ ነው የደወልኩት ግን
ስንወጣ እህትየው mute mute አድርጋት።
እህትየው mute አድርጊ፣ Mute አድርጊ።
ልክ ስንገባ አንድ ሰው አገኘን ማለት ነው እየወጣ እና እ
ማን ማርያም ነው ማን ማርያም ነው ያልከው?
ምን አልከኝ? ሳይ ሳሮ ማሪያ ሆቴል ነው።
የት ቤት?
ሳሮ ማሪያ ሆቴል።
Okay፣ ሳሮ ማርያም፣ okay፣ ሆቴል፣ okay።
አዎ፣ ሳሮ ማሪያ ሆቴል ነው። እና ስንገባ ከ brother ጋር በር ላይ አንድ ሰው አገኘን እና በጣም ትልቅ ሰውዬ ነው። በቃ ሽበት ሙሉ ለሙሉ ሽበት እንትን ያለው እና ሰላም ነው ኤፍሬም፣ ልጅ ሆኜ ነው ማቀህ ኤልሻዳይ ላይ ምናምን አለኝ ማለት ነው። ሽበት እኮ ያለው ትልቅ ሰውዬ እኮ ነው። ከዛ ለካ ከዛ በኋላ በቃ እንትን ብያለሁ፣ ተናድጄ ያለው ምናምን እኔ አላስተውለውም ለእኔ ማለት ነው። ከዛ ቆይቶ ወንድሜ ኤፍሬም አለኝ፣ አይዞ ቅድም እኮ ኤፍሬም ዳኜ ጋር ተመሳስለህበት ነው አንተ አይደለም ያለ ሰው።
ኤፊ ግን ለምንድን ነው የሚቀና እንደዚህ አይነት ነገር? የምሬን።
ኤፊ እኔ አንድ ነገር ልጠቁም። ሰዎች አይተው ድሮ ነው የማውቅህ ብለው የሚሉ ከሆነ አንድ ፎቶ አለች። እቺ ፎቶ ማለት እቺ ፎቶ ነች የምታስጠቃ። ትልቅ ሰው ነው የምታስመስለው ኤፊ።
አሳየን በቪዲዮ።
ይሄ ማለት እቺ ማለት አሁን ይሄ ያደረገው ማለት ነው። Profile picture ኡ ላይ ያደረገው ማለት ነው። ለምን በላይ ኮቱ ይሄ ኮቱ ቁልፉ ተላላፊ ነው። በንጉሱ ዘመን የገባ ቁልፍ እንትን ኮት ማለት ነው። ኤፊ እችን profile ቀይራት እና ሌላ አይነት ብታደርግ እንደዛ በቃ ለወንድምነት።
በ1935 ከንጉሱ ጋር።
ንጉሱ በ45 ዓመተ ምህረት በ1945 ዓመተ ምህረት የነበረች አይነት ነው። ምነው ዝም አልክ ኤፊ? እና እችን ፎቶ አውርዳት ወንድም ነው።
እውነትህን ይሄ ጨርቄ ነው እያስጠቃኝ ያለው ይሄ ሸሚዝ ነው።
ይሄ ኮትህ ነው ኮትህ ኮቱ።
ወይኔ ዛሬ።
ተላላፊ ቁልፍ ያለው ማለት ነው። በግራና በቀኝ።
ኤርሚማ ምን ማለት ነው ግን ተላላፊ?
በቃ ተላላፊ ኮቶቼን ጠቅላላ አውጥቼ ማቃጠሌ ነው።
ከባድ ነገር ነው የተናገረው። በዚህ አስፈታው።
ታዲያ እናንተ ናችሁ ለዚህ የዳረጋችሁኝ ብለህ አውጥተህ በኢትዮጵያ አዲስ ዓመት ወደ ኢትዮጵያ ላካቸው።
እውነት ነው። የዛሬው ንጽጽር ወደ ኤፍሬም ዞሯል እያሉ ነው። እኔ በወጣ ይሻለኛል፣ ዛሬ አላማረብኝም። ምስክሮቼ ብዬ የምጠራቸውም በእኔ ላይ ተገልብጠው ሌላ ነገር መመስከር ጀምረዋል።
በተለይ ምስክሮች አስጠቅተዋል። ይፋ።
ዛሬ እንደዚህ ቀን ስቄ አላውቅም። እሺ ኤፋዬ፣ እኔ ግን ይኸውልህ ከደሙ ንጹህ ነኝ። ምንድን ነው የጠየኩት? በጃንሆዩ ጊዜ የነበርኩኝ ነው። ኤርሚ ነው በመሀል እሳቸው በተሰደዱ ጊዜ ብሎ የጀመረው እና ከደሙ ንጹህ ነኝ። እሺ።
ግልጽ እኮ ነው። እኔ እኮ ግልጽ ነው። አሁን እኔ አጀማመሬ ነገርኳችሁ አይደል እንዴ? እኔ አገልግሎት ሲጀምር የጀመርኩበትን ቤት ነገርኳችሁ። እድሜ እኔ ዛኔ ነገርኳችሁ። መደመር እኮ ነው። አሁን በጣም ቀላል ነው። እንደ እኔ ትላንት ተስፋ ቆረጥኩ እኮ አልኩ። አንድ በጣም መወደው ልጅ ነው፣ አብሮን የሚያገለግል ልጅ ነው እና ሲጀምር ሊመክረኝ ደውሎ ሲጀምር ኤፍሬም ያው አንተ ታላቄ ትሁን ታናሼ አላቅም፣ እኔ 40 ምናምን ዓመቴ ነው አለኝ። 45 ነው 46 ዓመቴ ነው ሲለኝ በቃ ከዛ በኋላ ተስፋ ቆረጥኩኝ።
ተስፋ ያስቆርጣል። እሱ እውነትህን ነው ጌታ።
ግን ሰዎች የዳጊን ግን እንትን አይታችሁታል? የዳጊን ክሊፕ አይታችኋል? ድሮ ኮቱን አይታችሁታል?
ዳጊ እንደዚሁ ነው። ድሮ ዳጊ አስኮ ሙሉ ወንጌል መጥቶ ዘምሮ okay ሲሄድ እንደውም ድሮ I mean ሽማግሌ እንደውም ድሮ ትንሽ፣ አሁን እንደውም በጣም በታል። እኔ ድሮ እንደዚህ ነው የማውቀው ዳጊ። የምሬን እኮ ነው ቤካዬ። እኔ አሁን ዳጊ አዲስ አበባ ላይ ማርች ሲነዳ እኔ ቶም ነበር የምነዳው። ይሄ በሽቦ የተሰራ መኪና ታውቃለህ አይደል? ድሮ ህፃን ሆነን የምንነዳው የእድሜውን gap ነበር የምነዳው ነው አስፋልት ላይ።
ኧረ ኔትወርክ አስተካክል ኤርሚ ወንድምየው። አማኒ ግን አንተ እስማ ዜዶ እንኳን አደረሰ፣ እንኳን ደህና መጣ። ወይኔ አምላኬ። ኧረ ግን ዛሬ አይ ኤርሚ።
እንዴት ናችሁ አያላን? ሰላም ለእናንተ ይሁን ብያለሁ።
ዜድዬ ሰላም ለአንተ ይሁን፣ እንኳን አደረሰ አባ።
ኤፊን ትጨፈጭፉታላችሁ። እኔ በራሴ ቆንጨራ ነው ያረዱኝ ያለው ሰውዬ ትዝ አለኝ። የሚከላከልለት እንኳን አንድ የለ። ተወዳጆች ሰላም ብያለሁ ሁላችሁንም። Anyways እንኳን አደረሳችሁ ብያለሁ።
ጌታ ሆይ ኧረ ዳጊ
እንኳን ደህና መጣ። ወደ ቢኒ ግቡ ምናምን የምትሉ በ block ሳልሸኛችሁ ራሳችሁን ቀስ እያላችሁ ልክ አድርጉ ከዚህ ቤት።
አማንዬ መጣህ አለህ እንዴ?
ቤክሻ እንዴት ናችሁ ቅዱሳኖች? ሰላም ሳልል እኮ እናንተ የጦፈ ወሬ ውስጥ ገባሁኝ። እንደምን አላችሁ ቅዱሳኖች፣ የጌታ ቅዱሳኖች ሁላችሁንም ሰላም ብያለሁ። እንኳን አደረሳችሁ ለአዲሱ ዓመት። መልካም አዲስ ዓመት ይሁንላችሁ። ዳግዬ እድሜውን እምሽክ አድርጎ በልቶ ተመልሶ ወጣት ሆነ የሚል ነገር የፊ claim አድርጓል። ዳጊ ግን ዝም ብሏል።
እንዴ አልሰማህም እንዴ? እኔ ዳጊ እሱ ራሱ ይመሰክራል። ዳጊ አዲስ አበባ ላይ ማርቼዲስ መኪና ሲነዳ እኔ የዛኔ የሽቦ መኪና ነበር የምነዳው፣ ህፃን ልጅ ቶዩም ማለት ነው። ሽቦ ሰርቼ አስፋልት ላይ የምነዳው የዛኔ እሱ ነበር።
ኧረ ኤፊ
እኔ ደግሞ ያኔ ገና አልተወለድኩም ነበር ኤፋዬ።
ኧረ እባክህ ስማ፣ አይገርም።
አንተ ቢኒ፣ ያንተ ቢኒ ተው፣ ያንተ እድሜ ተው። እኔ እንደውም ሳስበው እኔ አንተ አብዮት ጠባቂ ሁሉ ትመስለኛለህ ጴንጤዎችን ስታሳድድ።
አስወርዱልኝ፣ አስወርዱ።
ከሁሉ በፊት አብዮቱ ብለህ ስትቀጠቅጥ የነበርክ ጴንጤዎችን ትመስለኛለህ። እኔ ዝም ብዬ ሳስብ።
ጴንጤዎችን ያሳድድ የነበረ። አይ እኔ እንኳን ከችቦ በኋላ እከተል ነበር።
ከኤርሚ ጋር
አብዮት አታድርገኝ ትንሽ ከዛም ጠና እላለሁ። አዎ።
ግን ኤርሚዬ ግን አማኒ ግን አንተ ግን እውነት ምን ነው ከዳጊ ጋር ዳጊዬ ግን?
ስማ ዳጊ በጣም ልጅ ነው።
ኤፊ አማን ሻውራሽ።
No, ቀጥል አንተ። ዳጊ በጣም ልጅ ነው እያልኩት እኮ ነው። ዳጊ በጣም በእውነት።
ኤፍሬም እሱማ ተው ተው ተውት በቃ። እኔማ ዝም አልኩኝ እኮ በቃ እጅ ልስጥ ብዬ። በእርግጥ ኤፊ በነገሬ ላይ የቁጥር አንዱ መዝሙር ዩቲዩብ ላይ እኮ አጣሁት። እሱ ራሱ ሌላ ጥያቄ ሆነብኝ እኮ።
አይ አልበሜ እኮ እንትን account ኤ እኮ ተዘግቷል። የኔ account ሁለት account የድሮ account ኦቼ ተዘግተዋል እኮ።
ግን እኮ አለኝ መዝሙር በእንትን አለኝ እሰራ ነበር ሳውዝ አፍሪካ እያለሁኝ ሙዚቃ ምናምን ነበር ማወርደው ያው original ም ምናምን ሰራ ነበር።
አሁን እንጂ ኧረ እንትኑ አለ በጌታ በጣም የምፈልገው አሁን ካሴት አለ።
ሲዲ የሲዲው
ካሴት ቁጥር አንዴ ካሴቱ ሲዲው ሳይሆን ካሴቱ።
በእንትን ነው ያለኝ እኔ በ memory ወይም flash።
በሲዲ
አረ አረ ካሴቱ ያ በትልቁ ጊዜ ነው እሱ የጀመረው።
ካሴት እፈልጋለሁ።
ትልቁ ይሄ ትልቁ የለም ትልቁ ጋር እንትን ይሄ የሚያክለው
አረ ዝም በል አንተ። አብረን በላን እንጂ መች አየኸኝ?
በዛ ጊዜ ነው የጀመረው እሱ።
መሌ ነው።
አዎ።
No.
ትልቁ ምን አረክ? እንደ እጅ ያሳየኸው ቤካ ምንድን ነው? የኦዲዮ ካሴት ነው
Deck ኡን ሊያሳየኝ ነው እሱ።
ወይስ VHS?
ትልቁ ቤካ
VHS ዋን።
አረ እናንተ እግዚአብሔርን ፍሩ። ከታች የሸክላ ምናምን ይላሉ። እኔ አለማየሁ እሸቴ መሰልኳቸው እንዴ?
ጭራሽ ሸክላ ሰው ገና ብዙ ይላል። እኔማ ዩቲዩብ ላይ ሳጣው እኔ ጋር አለ እኮ ልልለው በዛው ዩቲዩብ ላይ ለምን ጠፋ ብዬ ነው።
አዎ መልዬ እንትኑ አለ እንዴ? ቁጥር አንድ VCD አለ ቪዲዮዎች VCD።
VCD okay፣ check አደርግልሃለሁ። VCD ውም ሳይኖረኝ አይቀር ነበረ የብዙዎች ስላለኝ ያው የብዙ ሰው
VCD ውን ብታገኝልኝ ባይገርም ምንም access የለኝም። የቁጥር አንድ VCD ምንም እንትን የለኝም።
አረ ጠይቀው፣ በ black and white ጊዜ የነበረ ልጅ እኮ ነው ያኔ ነው የጀመረው።
እስቲ check አደርገዋለሁ። አንተ ዝም በል።
በቃ እንትኑ አለኝ እኔ የቁጥር ሁለት VCD እንትኖቹ አሉኝ፣ ግን የቁጥር አንድ ፋይል የለኝም ባይገርም።
CD audio ማለት ኦዲዮ አለ ግን መቼስ ኦዲዮ
No ኦዲዮን አይደለም፣ ኦዲዮ አለኝ እኔም የቁጥር አንድ ኦዲዮ አለኝ።
Yes, አዎ።
ኦዲዮ ሳይሆን የቁጥር አንድ VCD ውን ነው የምፈልገው። በጣም በጣም ነው የምፈልገው ባይገርም።
እስኪ hard disk ኤ ላይ እንትን check አደርገዋለሁ ብዙ ስላለ የሁሉም አለ ልበልህ፣ የሁሉም ዘማሪዎች አሁን check እስቲ አየውና ሞክርላለሁ፣ ያሳያል። እኔ ዩቲዩብ ላይ ስለሌለ ገርሞኝ ነው እንዴት ጠፋ ብዬ ነበር።
አይ እንትን አለብኝ account ኤ እኮ ሁለት ጊዜ ትልልቁ account እኔ account የዛሬ 14 ዓመት 15 ዓመት account ነበረኝ ዩቲዩብ account።
እና አላስቀመጥክም በ flash ቪዲዮን?
አላስቀመጥኩም። አይገርም long እንትን ነው ሩቅ ስለሆነ ጊዜው።
ኤርሚ ጋ እና እነ ኤርሚ ጋ ራሱ የት ነበረ ኤርሚ? ስዊዝላንድ ነው ምንድን ነው የሚባለው? ስሙ እኮ ይጠፋብኛል።
ኒውዚላንድ መሰለኝ።
እ? ኒውዚላንድ። አዎ yeah ኒውዚላንድ ራሱ በጣም በቃ እኔ መሄድ የምፈልግበት ሀገር ነው።
አይ ተፈትሻችሁ ነው እዚህ ከ South ከአፍሪካ ከአሜሪካ ካካ ካካ የሚል ጽሁፍ የመጨረሻ ሀገር ያለው የሚመጣ።
በእውነት በጣም quiet neighborhood ኦች ናቸው። በጣም ልክ እንደ አሜሪካ ሰፋፊ መንገድ ነው ያለው ምናምን አይቻለሁ የተወሰነ ቪዲዮ ምናምን የ neighborhood ውስጥ ራሱ ያሉ መንገዶች እንዴት እንደሚያምሩ የነ ኤርሚ።
እኛ ጋር ማለት ነው አማኒ፣ እኛ ጋር ነው።
No, South Africa ማ ምን አለ እባክህ፣ South Africa አስቸጋሪ ህዝብ ነው።
እንደ South Africa መንገዱ ኧረ South Africa ን የሚያክል የለም። በነገራችን ላይ እንግሊዝ ሁለቴ
አማን ጫጫታ ለምደህ እኔ quiet ቦታ ምንም ይከብደኛል።
አማንዬ እና እንትን ኑ ኑ ደህና ደህና ነገር ይዛችሁ ነው እኔና ቤካ እንቀበላችኋለን።
ልትልክባቸው ነው እንደ ቢኒ።
South Africa በጣም መጎብኘት ያለበት ሀገር እኮ ነው።
አይ ነው እንቀበላችኋለን። ኑ።
ኤፊ ምንድን ነው የምትለው?
ስንቀበላችሁ usual የሆነውን አቀባበል
ራሱ ነው
ደቡብ አፍሪካ እኔ ለመሄድ ስንት ጊዜ እንትን ፕላን እያደረኩኝ ስንት ጊዜ ትኬት እየቆረጥኩኝ ስንት ጊዜ cancel አደርገዋል። ባይገርም በቃ ምንም ሊሆንልኝ ያልቻለው ነገር
እነዚህ ልጆች ራሳቸው hang የሚያደርጉን ይመስለኛል። ግን
Yeah፣ እኔ እንደዛ ነው ያልኩት።
አይደለ ኤርሚ?
እኔ ግን እሱም ለካ አለ አንተ አስቤው አላውቅም።
ታዲያ
ለካ እሱንም ማሰብ አለብኝ።
እንዴ ተዘጋጅታችሁበት ነው ምናምን አለኝ።
የሚወራውን የሚወራውን
ጭንብል ለብሰህ
ኪሳችሁን አውልቀው በኋላ መንገድ ጠፍቶባችሁ ፓስፖርታችሁን ሁሉ ተቀብለው ሜዳ ላይ።
እንቀበላችኋለን። ኑ።
እንቀበላችኋለን የሚለውን እንትን ቃል አልምታችሁ አስፍታችሁ ተርጉሙት።
አይ በቃ በቃ እኮ ቢልዬ ተግባባን እኮ። ወይ ቀድማችሁ የባንክ ቁጥር ላኩና እዛ
Nature ማየት ትወዳለህ አማንዬ?
በጣም ኤርሚዬ በጣም።
ኑ እኛ ጋ ነው በእውነት።
I know, I know። እንግሊዝ የሄድኩ ጊዜ እንትን ሄዳለሁ ብዬ ነበረ። ምን ስኮትላንድ ሄዳለሁ ብዬ ነበረ። በጣም በቃ ያመለጠኝ ነገር።
ዝም ብለህ ጉግል ላይ YouTube ላይ ግባና South part New Zealand ብለህ ያው south part ላይ በተለይ north ኡም እንደዛው ነው፣ ግን south
እኔ I promise you ኤርሚ መምጣቴ አይቀርም። በጣም እርግጠኛ ነኝ። እዛ እንደው ራሱ እዛ ወደዛ reside ራሱ ባረግ ደስ ይለኛል። አሜሪካ አሁን በቃኝ፣ በቅቶኛል። የአሜሪካ ነገር።
አይ ግን ሳውዝ አፍሪካ አማኒ፣ ሳውዝ አፍሪካ
ኤፍሬም ነው ከእንግሊዝ አልወጣ ብሎ ያለው። ኤፍሬም ነው ከእንግሊዝ አልወጣ ብሎ ያለው።
እኔ እኮ ወደዛ ልመጣልና ርቀቱ ነው እኮ ኤርሚዬ። አሁን እንኳን ለነገሩ እቺን tour ልጀምር አይደለ? Next week እኮ ሄዳለሁ ግሪክ ኤርሚዬ።
አዎ፣ ግሪኩን ነግረኸኛል። አይ ወደዚህ ነው እንጂ አልኩህ።
ከዛ እኮ አሁንማ ዞራለሁ። በቃ አሁን መጽሐፍ ቅዱስ ላይ ያሉ ቦታዎች በሙሉ ነው እኮ የምመጣው። እግዚአብሔር እድሜ ይስጠኝ እንጂ። እናንተ ጋር ግን ምን መጽሐፍ ቅዱስ ላይ ያለ ምን ኤርሚ አለ? እኔ እንዳትለኝ እንጂ ምን አለ?
ጎሸም ካላረክ አሁንማ።
ምን አለ እነ ኤርሚ ጋር?
እዚህ ሳውዝ አፍሪካ አለና
አለ ሳውዝ አፍሪካ አለ ሳውዝ አፍሪካ።
ነው።
ኬፕታውንንማ ማየት አለበት ቢኒ። እሱም ኃይለኛ ነው አልከኝ አንተ።
የምር ኬፕ ታውን ያላየ ሰው
ገና ጥሩ ቦታ የነበረውንም ቢኒ።
ስንት ነገር ታይበታለህ መጽሐፍ ቅዱስ ውስጥ እስከ አስቆሮቱ ይሁዳ ታንቆ የሞተበት እዛ አካባቢ እንደሆነ ይናገራሉ የመጽሐፍ ቅዱስ ተማሪዎች። ኤኖን የሚባለው ማለት ነው።
በነገራችን ላይ ሳውዲውን ኤርሚ ባለፈ እኮ በጣም search እያረኩ ነበር፣ አላውቅም ነበር እኮ ታውቃለህ አይደለ?
ምኑን?
ሳውዲ ያለውን ያ የሙሴ እንትን ያለበት ተራራ ምናምን ያየ ነው።
አታውቀውም ነበር አይደል? አየኸው አይደል?
አላውቀውም ነበር። አይገርምም? አዎ ብዙ እኮ አየው ከዛ በኋላ።
አዎ ቪዲዮውን አየኸው በተለይ።
ኧረ እሱን እኮ ሊያፈርሱ እንትን ሊሉት እኮ ነው። እዛ አካባቢ የቱሪስት ምናምን አድርገው ሊገነቡ ግብጾች አሁን ትልቅ ፍጥጫ ውስጥ እኮ ናቸው። ከእንትን ጋር ከዩኔስኮ ጋር ራሱ ትልቅ ፍጥጫ ውስጥ ናቸው።
No፣ ሳውዲ ነው። ግብፅ ውሸቷን ነው። ግብፅ እስከ ዛሬ ድረስ የበላችሁ ይበቃታል። የእግዚአብሔር ተራራ ያለው ሳውዲ አረቢያ አዎ፣ ሳውዲ አረቢያ ግዛት ውስጥ ነው።
ሳውዲዎች ናቸው እንዴ? Okay.
በጣም አንተ ወደ ታሪክን አሁን ግብፅ ከምን አኳያ ነው ይሄን ብላ የምትለው? በቃ ታሪኩን የኔ ነው ብላ claim ከማድረግ እኔ ምድር ላይ ነው ያለው ብሎ በሚል ከቱሪስት የሚገኝ ገንዘብ ስላለ ያንን ከማሰብ አይነት አኳያ ነው። ግን reality ው ግን እውነቱ ግን ያ አይደለም። Reality ው ያለው ሳውዲ አረቢያ ግዛት ውስጥ ነው። ምንም አይነት እኮ አሻራ የለም እዛኛው ላይ። አየኸው አይደለ? ኤፊ እንትኑን በተለይ rock ኡን አየኸው? ድንጋዩ ሲሰበር እኮ።
አዎ፣ የድሮውን ራሱ record ምናምን አየው እኮ። እና በጣም እንትን ነው እሱ genuine ነው በጣም።
የመጨረሻ።
በጣም detail ነው። በተለይ አንድ documentary ላይ ያለው ማለት ነው።
ሳይንቲስቶቹ የሚናገሩበትን አይተዋል።
አዎ።
አዎ። ጨረቃ ላይ ሆኖ ነው እንግዲህ ያዩት እነሱ ማለት ነው። እስከ ዛሬ ድረስ እንዴት እንደተሰወረ ማለት ተራራው ራሱ እንደዛ ሆኖ ሁለት አይነት part እኮ አለው። እሳቱ የወረደበት የተቃጠለው ተራራ ላይ ምንም አይነት ነገር ተራራው ለሁለት ተከፍሎ ማለት ነው። ሁለት አይነት color አለው። ያው እግዚአብሔር በእሳት ስለወረደበት ተራራው ይነድ ነበር አደል ብሎ የሚለው።
ኤርሚ የት ነው እሱ ቦታ?
ሰሜን ሳውዲ አረቢያ ግዛት ውስጥ ነው ያለው። ጀባል አለውዝ የሚል Mount Fire ብለህ type አድርገው ጉግል ላይ ማን YouTube ላይ